ፈቅደውልን ጥያቄዎቻችን ለመመለስ እድል ስለሰጡን በአድማጭና በተመልካቾቻችን ስም አመሰግናለሁ። ስድስተኛው ሀገራዊ ምርጫ እስካሁን ባለው ሂደት ውስጥ እንደ ሀገር መሪ እንደዚሁም ደግሞ እንደ ገዢ ፓርቲ ሊቀመንበር ሂደቱን ምን ያህል ይከታተሉት ነበር? እንደ መንግስትስ ምን አይነት እገዛ አድርጋቸዋል? አሁን የደረሰበት ደረጃ ላይ እስኪደርስ ድረስ የምርጫው ሂደት።
ኢትዮጵያ ውስጥ የሚደረገው ምርጫ የይስሙላ መሆኑ ቀርቶ ህዝቦች፣ ዜጎች የሚያምኑበት የከንቱ ሙከራ ሳይሆን ትክክለኛ የተሻለ ሀሳብ ያለው የሚፈለግ ፓርቲ የሚመጣበት ምርጫ እንዲሆን አስበን ነው ስንሰራ የነበረው። ከዚህም አንጻር ምርጫው ዴሞክራሲያዊ ይሁን፣ የተሻለ ይሁን፣ ተአማኒ ይሁን የሚለው ዋናው የታገልንበት አንደኛው አጀንዳ ነው። እሱም ማሳካትም የትግላችንን ፍሬ እንደማየት የሚቆጠር ነው። ከዚህ አንጻር በጣም በርካታ ስራዎች ስንሰራ ቆይተናል። ከምርጫ ቦርድ ስንጀምር ተቋሙን በሚመለከት አሁን ያለው ተቋም ከዚህ ቀደም ከነበረው ተቋም አንጻር ቢያንስ በመንግስት የሚደረግለት ድጋፍ ለውድድር የሚቀርብ አይደለም። በጥቂት ማሳያ ለማየት አሁን ምርጫ ቦርድ ያለበት ቢሮ ከዚህ ቀደም አንድ የካቢኔ ሚኒስትር ያለበት ቢሮ ነው። የተሻለ ቢሮ አላቸው። ከቢሮ ባሻገር አመራሩን በሚመለከት ሙሉ በሙሉ ሁሉም የቦርድ አባላት ከመንግስት ምንም አይነት ጣልቃ ገብነት ውጪ የተቃዋሚ ፓርቲ አመራሮችም የሚመለከታቸው ባለድርሻ አካላትም በውይይት ያመጧቸው አባላት ናቸው። አንድም ሰው ላይ መንግስት የራሱን ፍላጎት ማሳረፍ መጫን አልሞከረም። ስለዚህ ቦርዱ አመጣጡ በራሱ ከኛ የተለየ ወይም ከኛ ምርጫና ሹመት የወጣ ነው ማለት ነው። ሶስተኛው በጀት ነው። ዘንድሮ ምርጫ ቦርድ የተሰጠው በጀት ባለፉት አምስት ምርጫዎች ከነበሩት በጀት በብዙ እጥፍ ይበልጣል። በበጀት፣ በአመራር፣ በቢሮ ብቻ ሳይሆን በህግ ደግሞ ህግ አሻሽለን ከዚህ ቀደም የነበረው ምርጫ ቦርድ እንደ ቦርድ አልፎ አልፎ የሚገናኝ institution አልነበረም። በ institution ደረጃ የሚመራ አልነበረም። የአሁኑ ግን ሙሉ ጊዜ ሰጥተው የሚመሩ አመራሮች ናቸው የተመደቡት። ሰራተኛ ለማሻሻል ተሞክሯል። በመንግስት በኩል እነሱ የሚፈልጓቸውን ድጋፍ ከመደገፍ ውጪ በየትኛውም ውሳኔያቸው ውስጥ ጣልቃ ገብተን አናውቅም። በስራቸው ውስጥ ጥያቄ ሲያቀርቡ ድጋፍ ከመስጠት ባሻገር የእኛን ፍላጎት ለመጫን ሙከራዎች አልነበሩም። ይሄን የምርጫ ቦርድ በደንብ የሚያውቀው ጉዳይ ነው። በድምሩ ተቋም እንዲፈጠር፣ የተሳካ ምርጫ እንዲካሄድ አስፈላጊ የሚባል ድጋፍ በመንግስት በኩል ተሰጥቷል። እኛ ዓላማችን አራት ነው። አንደኛውና የመጀመሪያው በሁሉም መመዘኛ ዴሞክራሲያዊ ምርጫ እንዲሆን ማስቻል ነው። ዜጎች የሚያምኑበት፣ እኛም መልካም ስራ ሰራን ብለን የምንኮራበት የተሻለ ምርጫ ማካሄድ ነው። ሁለተኛው ቀድመው ይደረጉ የነበሩ ስህተቶች መቀነስ ነው። በገዢው ፓርቲ የሚደረግ ስህተት መቀነስ ነው። ሶስተኛው ደግሞ ካሸነፍን ታምነን ማገልገል፣ ከተሸነፍን ደግሞ አቅፈን እጅ ስመን አመስግነን መስጠት ነው። እነዚህን አራት ግቦች ለማሳካት ከተቋም መፍጠር ጀምሮ እስካሁን ባለው ሂደት ውስጥ በንጽጽር የተሻለ ጉዞ ተጉዘናል ብለን መናገር የሚያስደፍር ስራ ተሰርቷል።
ስድስተኛ ሀገራዊ ምርጫ በጣም ብዙ ሂደቶችን ያለፈ ነው። ብዙ ፈተናዎችንም የተሻገረ ነው። መጀመሪያ በኮሮና ምክንያት እንዲራዘም ሀሳብ መጣ። ህገ መንግስታዊ ትርጉም ተሰጠው። ህገ መንግስታዊ ትርጉም ተሰጥቶት ምርጫው ይካሄድ የሚል ሀሳብ ከቀረበ በኋላ ምርጫው ይካሄድ አይካሄድም የሚሉ ቡድኖች ተፈጠሩ። አንዳንዶቹ የሽግግር መንግስትም እንዲፈጠር የሚጠይቁ አካላት ነበሩ። በዚህ ሂደት ውስጥ እንደ ሀገር መሪ እርስዎ እነዚህ ሀሳቦች ኢትዮጵያ ውስጥ ሲስተናገዱ የእርስዎ ሀሳብና አቋም ምን ነበር?
ምርጫውን በሚመለከት ባለፈው ምርጫው እንዳይራዘም፣ በአንድ ዓመት ምርጫው እንዳይራዘም በጣም ጠንካራ አቋም የነበረኝ። በእኛ ደረጃ እንደዚህ አይነት አቋም የነበረው ፓርቲ ለመኖሩ እርግጠኛ አይደለሁም። እኛ በከፍተኛ ደረጃ ውሳኔውን ለመቀበል ተቸግረን ነበር። ምርጫ መደረግ አለበት በጊዜው የሚል የጸና አቋም ነበረን። ነገር ግን ምርጫ ቦርድ ጋር በነበረን ውይይት ምርጫውን በዚያ ጊዜ ኮሮና ገና ተሰምቶ 2 ወር በቀረው ጊዜ ውስጥ ለማካሄድ የሚያስችል ሁኔታና ብቃት የለኝም የሚል ሀሳብ ሲቀርብ፣ ምንም እንኳ በወቅቱ እንዲደረግ ፍላጎት የነበረ ቢሆንም ነገር ግን እነሱ ማስፈጸም አቅም እና ሁኔታ አልተመቻቸልንም እያሉ ምርጫው እንዲደረግ መግፋት ውጤቱን ያማረ አያደርገውም።
በወቅቱ ኮሮና መጀመሪያ መግባት በጀመረበት ወቅትና የመጀመሪያው ምርጫ በተራዘመበት ወቅት የብልጽግና ፓርቲ አቋም ምርጫው በተያዘለት ጊዜ እንዲካሄድ ማድረግ ነበር?
የጸና አቋም ነበረን። በጊዜው ምርጫ ይካሄድ የሚል የጸና አቋም ነበረን።
በወቅቱ ሲቀርቡ የነበሩ ክሶችን ላንሳ። ብልጽግና ፓርቲ የምርጫውን መራዘም ለበለጠ መዘጋጀት ይፈልገው ነበር?
እሱ ውሸት ነው። አንደኛ ምርጫ ቦርድ በራሱ የምርጫ መራዘም ጉዳይ በሚመለከት የሚፎካከሩ ፓርቲዎችን ሲያወያይ የብልጽግና አቋም ምን እንደነበረ የተቀረጸ ቪዲዮ እነሱ ጋር አለ። ከዚያም ባሻገር እኔ በምመራው መድረክ ላይ ከምርጫ ቦርድ ሰብሳቢዋ ጋርም በነበረን ንግግር በግልጽ የነበረን ፍላጎት እኛ ምርጫው እንዲካሄድ ነው። ምርጫው እንዳይካሄድ ያለፍንበት ዋናው ምክንያት በወቅቱ ምርጫውን ለማካሄድ የሚያስችል ሁኔታ የለምና አልችልም የሚል መከራከሪያ ምርጫ ቦርድ ስላቀረበ፣ ገበሬው መሬቱ የሚቀበለውን ትቶ ራሱ የሚፈልገውን ዘራ እንዳይሆን፣ መሻት ብቻ እንዳይሆንና አጠቃላይ ውጤቱ የምንፈልገው ሳይሆን እንዳይቀር በመስጋት ምንም እንኳ መሸጋገሩን እንደ ጥሩ ነገር ባናይም ተሸንፈን ትተነዋል፣ ተቀብለነዋል ሀሳቡን ማለት ነው። ከዚያ በኋላ ባሉ በርካታ የምርጫ ቦርድ ውሳኔዎች በሁሉም እኛ እንደ መንግስት እንስማማለን ማለት አይደለም። ብዙ የማንስማማባቸውና የማይዋጡሉ ውሳኔዎች ይሰጣሉ። ነገር ግን
ለምንድነው የማይስማማችሁና የማይዋጡላችሁን ውሳኔዎች የምትቀበሉት?
የምንቀበለው ተቋም ለመገንባት ካለን ፍላጎት ነው። እኛ መንግስት ነን። የሚወሰኑ ውሳኔዎች እየገባን የምንቀይር፣ የምንሰርዝ፣ የምናሻሽል ከሆነ የምናስበውን ነፃ ገለልተኛ ተቋም አንገነባም። በዚያ ምክንያት ሀሳቡን ባንስማማበትም ተቀብለን እንፈጽማለን። ውሳኔዎቻቸው ላይ ጣልቃ የምንገባ ከሆነ የተቋሙን ነፃና ገለልተኛ መሆን ስለምንጫን በዚያ ምክንያት ብዙ ውሳኔዎች ሳናምንባቸው ሳንፈልጋቸው የምንፈጽማቸው አሉ። በሙሉ በሚወሰኑ ጉዳዮች ውስጥ ብዙ ሰው የሚያስበው መንግስት እንደወሰነ ነው። መንግስት የማይዋጥለትና የሚቆረቁረው ውሳኔ ጭምር ነው የሚያስፈጽመው እንጂ አጠቃላይ እየተወሰኑ ያሉ ውሳኔዎች መንግስት እንደ ትክክለኛ ውሳኔ ወይም እንደ ጠቃሚ ውሳኔ አያቸውም። ነገር ግን ተቋሙ ነፃና ገለልተኛ እንዲሆን ሲባል ተቋም መገንባት ደግሞ አድካሚና አታካች እንደሆነም ስለምናቅ አንዳንዱን ጉዳይ እየተሸነፍን እየተቀበልን እናስፈጽማለን። ይሄ ትዕግስት ባለው መንገድ አልፎ አልፎ እየተሸነፍን አልፎ አልፎ እያለፍንና እየተውን ካልሄድን የምናስበውን ተቋም ልንፈጥር አንችልም። ያ ስለሆነ ነው እንግዲህ አልፎ አልፎ ውሳኔዎች ሲወሰኑ ከምርጫ ጊዜ መራዘም ጀምሮ እየተቀበልን የመጣ ነው። የሽግግር መንግስት እንዲቋቋም ፍላጎት የነበራቸው ኃይሎች ነበሩ ለተባለው፣ የሽግግር መንግስት እንዲቋቋም የነበረው ሀሳብ አብዛኛው ሀገር በቀል አይደለም። አዎ፣ ቀድሞ እኛን የሚያናግሩን ስለነበረ ሀገር በቀል ሀሳብ አይደለም። ነገር ግን እኛ ሁልጊዜ ሰመር የሰማናቸውን ጉዳዮች የኛ አድርገን ሀሳብ አድርገን የማምጣት ልምድ ስላለን ነው እንጂ ብዙ ሰዎች፣ የውጭ ሰዎች እንደዚህ አይነት ሀሳብ ያነሱ ነበር፣ በጽሁፍም ያካፈሉን ነበሩ።
ክቡር ጠቅላይ ሚኒስትር፣ የሽግግር መንግስት ምስረታን ጉዳይ መንግስቶት ያልተቀበለው ከውጭ የመጣ በመሆኑ ነው ወይስ ሀሳቡ ለኢትዮጵያ ስለማያስፈልግ ነው?
የሽግግር መንግስት በኢትዮጵያ ማለት ለምሳሌ የኢትዮጵያ ህገ መንግስት ዛሬውኑ ይቀደድ አላስፈላጊ ስለሆነ፣ የኢትዮጵያ ህገ መንግስት በፍጹም መነካት የለበትም፣ እንዳለ እንደ ሐውልት መቀመጥ አለበት። እንዲነካ እንዲታረም አንፈልግም። የለም ይሄ ጉዳይ የሰዎች ሀሳብ ነው፣ በጊዜ ብዛት እየመረመርን እየፈተሽን ለሀገር በሚበጅ መንገድ እያረምን መሄድ እንችላለን የሚሉ ሶስት በተለያየ ጽንፍ ውስጥ ያሉ ኃይሎች አሉ። እነዚህ ነው በጋራ መንግስት ይሁኑ እያልን ያለ ነው። እንደዚህ አይነት extreme thought በሚኖርበት ሰዓትና ኢትዮጵያ አሁን ባለችበት ሁኔታ ውስጥ ስራ ልትሰራ አትችልም። እንኳን እንደነዚህ አይነት ጽንፍ የያዙ አስተሳሰቦች ይቅርና እኛ በአንድ ላይ ለውጥ ብለን የመጣን ኃይሎችን ብንሆን በብዙ እንፈተናለን። የውጭ ጫናው አለ፣ የጂኦፖለቲክሱ አለ። አጠቃላይ ሀገራችን ባለችበት ሁኔታ ውስጥ ትክክለኛው የሽግግር መንግስት ሂደት ምርጫ ነው። ምርጫውን ዲሞክራሲያዊ ማድረግ ነው። ከዚያ ምርጫው ላይ የተሳተፉ ኃይሎች አሸንፎ ወንበር ስለያዙ ብቻ ሳይሆን በህዝብ ያላቸውን ድምፅም ታሳቢ ያደረጉ ስራዎች ሊሰራ ትችላለህ። ኢትዮጵያ ውስጥ 100 ምናምን ፓርቲ ነው ያለው። ይሄ ፓርቲ የቤተሰብ ይሁን የሰፈር ይሁን የዘር ይሁን የሃይማኖት ይሁን ምንም ማረጋገጫ የለውም፣ ፓርቲ ነው። ነገር ግን ለውድድር ቀርቦ አንዳንዱ 10 seat፣ 20 seat፣ 50 seat ያሸንፋል። አንዳንዱ የተሟላ seat እንኳ ባያሸንፍ በብዙ ሺህ የሚቆጠር ደጋፊ ይኖረዋል። እነዚህን ታሳቢ እያደረግ ይህ አስተሳሰብ ከኋላ ደጋፊ ስላለው ከነዚህ ኃይሎች ጋር እየመከርን አገር ብንመራ የሚል ሀሳብ ለመያዝም የህዝብ ቀጥታ ተሳትፎን ይጠይቃል።
እንጂ ሰብስቦ የተሰበስበው እኛ ፓርቲ ነን ስላሉ ብቻ እነሱን ሰብስበህ የሽግግር መንግስት የሚል ኢትዮጵያ ውስጥ ብናስበውም አናሳካውም። አልተሳካም። ብዙ ሀገራት እንዳልተሳካው እኛ ጋርም አይሳካም። በዚያ ምክንያት ነው አይጠቅመንም። የሚጠቅመን በምርጫ ህዝብ የሚፈቅደውም የሚፈልገውን መንግስት ቢመርጥ ይሻላል የሚል ሀሳብ በተደጋጋሚ እኛ የምናራምደው።
ኢትዮጵያውያን በዲሞክራሲያዊና በተአማኒ ምርጫ የሚመረጥ መንግስት ይፈልጋሉ። በዲሞክራሲያዊና በፍትሃዊ ምርጫ ስልጣንን የሚያሸጋግር ወይም ደግሞ የሚሰጥ ፓርቲም ይፈልጋሉ። ኢትዮጵያውያን የፈለጉትን ቢመርጡ የእርስዎ የሚመሩት ፓርቲ ውሳኔያቸውን ለመቀበል ምን ያህል ዝግጁ ነው?
የኛ ዋነኛ ፍላጎት ኢትዮጵያን አሸናፊ ማድረግ ነው። ኢትዮጵያ አሸናፊ የምትሆነው በመረጠችው የተሻለ ሀሳብ፣ የተሻለ ልምድ፣ የተሻለ ብቃት እና ኢትዮጵያን አንድ አድርጎ ሊያሻግር ይችላል ብለው የኢትዮጵያ ሕዝብ ያመነበት ፓርቲ መመረጡና መምራቱ የትግላችን ውጤትና ፍሬ ነው። ያ ማለት የግድ ብልጽግና ማለት አይደለም። ብልጽግናም ካሸነፈ በታማኝነት ማገልገል አለበት። ብልጽግናም ባያሸንፍና ሌላ ፓርቲ ቢያሸንፍ ለዛ ላሸነፈው ፓርቲ እኛ ወደን ፈቅደን አመስግነን መስጠትን የትግላችን አካልና ድል አድርገን ነው የምንቆጥረው። ምክንያቱም አንድ ሰው እንቁላል ፍርፍር ሊበላ ከፈለገ መጀመሪያ ማድረግ ያለበት እንቁላሉ መስበር ነው። እንቁላሎች ሳይሰበሩ እንቁላል ፍርፍርን መብላት ማሰብ አይቻልም። ዴሞክራሲያዊ ምርጫን ኢትዮጵያ ውስጥ ማምጣት ግብ አድርገህ ተነስተህ ስትሸነፍ የማትሰጥ ከሆነ ዴሞክራሲያዊ ምርጫ የሚባል ህልምና ፍላጎት በውስጥ የለም ማለት ነው። አንድ ሰው ቤት ልገንባ ብሎ ተነስቶ ድንጋይ አልፈልጥም፣ አፈርን ከጭድ ጋር አላገናኝም፣ አላቦካም ቢል ቤት ሊገነባ አይችልም። እነዛ ጉዳዮች ቤት ለመገንባት በጣም አስፈላጊ መሰረታዊ ነገሮች ናቸው። ለኛም ማንም ያሸንፍ ማን ህዝብ ለመረጠው ለፈለገው ለፈቀደው ስልጣን አሳልፎ መስጠት በራሱ የትግላችን ውጤትና ኢትዮጵያን አሸናፊ የሚያደርግ መሆኑን ስለምናምን ካለምንም ጥርጥር ህዝብ ከመረጠን በታማኝነት በትጋት ኢትዮጵያን አንድ አድርገን አበልጽገን ለመፍጠር እናገለግላለን። ያ ሀሳብ ትክክል አይደለም፣ የላቀ ሀሳብ አለኝ፣ ከዚህ የተሻለ ሀሳብ መመርጠው አለኝ ደግሞ ህዝባችን ካለ ካለምንም ጥርጥር እናስረክባለን። በዚህ ምንም ወደ ኋላ የምንልበት ሀሳብ አይደለም።
ኢትዮጵያ ውስጥ በምርጫ ወቅት ያለው አንዱ ችግር ፓርቲና መንግስት የተቀላቀሉ በመሆናቸው ምክንያት በምርጫ ጊዜ የመንግስትን ንብረት የመንግስትን ሀብት ተጠቅሞ የፓርቲውን ስራ መስራት ነው። በሌላ በኩል ደግሞ ፓርቲና መንግስት ድርብ ኃላፊነት ይኖርበታል በምርጫ ውስጥ። ይህንን አጣጥሞ ከመሄድ አንጻር ኢትዮጵያ ከነበረችበት ችግር የሚያላቅቅ ምን መንገድን ተከትላችኋል? ምን ስራ ሰርታችኋል? ድርብ ኃላፊነትን በአግባቡ ከመወጣት አንጻር።
ድርብ ኃላፊነት ፓርቲያችን አለው ስንል በአንድ በኩል መንግስት ነው፣ በሌላ በኩል ደግሞ የሚፎካከር ነው። እኛ ከብዙ ሀገራት ጋር ባለን ንግግር ውስጥ የተሻለ አቅም ያላቸው ጉልበት ያላቸው ሀገራት ጋር የማያግባባን ሚዛኑም የነሱ መዛኙም እነሱ ስለሆኑ ነው። እኛ ሱቅ ቤት ሄደን 1 ኪሎ ስኳር የምንገዛው የምንተማመነው የሚሸጥልንን ባለሱቅ ሳይሆን ሚዛኑን ነው። ሚዛኑ በሱም በእኛም አልተሰራም። ሌላ ገለልተኛ ወገን የሰራው ሚዛን ስለሆነ በዚህ ሚዛን ያለ የመስፈሪያ ስርዓት ለሁለታችንም fair ነው ብለን ነው 1 ኪሎ ብለን የምንገዛው። ነገር ግን የምናውቀውን ስርዓት ያለው ሚዛን መሆኑ ቀርቶ ያ ሰው በራሱ መመዘኛ ቆንጠር አድርጎ ይሄ 1 ኪሎ ነው ቢለን ልናምነው አንችልም። ይህ የዘንድሮ ምርጫ ሂደት እስካሁን ከነበረው የተሻለ የተሻለ የሚለውን እንግዲህ ዜጎች አንተን ጨምሮ ሚዛናችን ህዝብ ነው፣ ህዝብ ሊያየው ይችላል። በእኛ በኩል ቀደም ብለን በርከት ያለ ገንዘብ ህዝብ እንዲረዳን ጠይቀን ሰፊ ገንዘብ ስላገኘን በሱ ነው ስራ የምንሰራው። በተቻለ መጠንም መቀላቀል እንዳይኖር የመንግስትን ንብረት ለዚህ ምርጫ ዓላማ እንዳይውል ጥረት ተደርጓል። የሆነበት ዋናው ምክንያት ከዚህ ቀደም የነበሩ ምርጫዎች ኢትዮጵያ ውስጥ ምን አይነት መልክ እንዳላቸው እናውቃለን። ያ ነገር እንዳይደገም አንዱ ግባችን ስለሆነም ጭምር የስልጠናችን አካል የነበረው ሀሳብ ይሄ ነው። ለካድሬዎቻችን የነገርነው አንዱ ነገር ከዚህ ቀደም ኢትዮጵያ ውስጥ ሲደረግ የነበረው ምርጫ አንድ ዳቦ የሚቆርስ ሰው ዳቦውን አራት ቦታ ከከፈለው በኋላ አንደኛው ክፋይ ዳቦውን ላመጣው ሰውዬ፣ አንደኛው ክፋይ ዳቦውን ለቆረሰው ሰውዬ፣ አንደኛው ክፋይ ደግሞ ለማህበሩ ሊቀመንበር፣ ሌላ የመጨረሻው ክፋይ ቀድሞ ለመጣ ወደዚህ ቦታ ብሎ አራቱንም የዳቦ ቁራሾች ለራሱ ወሰደው። እንደዚህ አይነት ምርጫ የሚባል ነገር ተፈጥሮ ብዙ ሀብትና ጊዜ አባክነን መልሰን ዳኛ ሆነን የምንወስደው ነገር እንዲፈጠር አንፈልግም። ቀድሞ ነገር አሸናፊ ወይም ተሸናፊ የሚባል ነገር የሚኖረው የመሸናነፍ ሜዳውም የጨዋታ ስርዓቱም ለሁለቱም ቡድኖች የሚያጫውት ከሆነ ብቻ ነው።
እሱ አለ ብለው ያስባሉ?
አንድ ቡድን ብቻውን ገብቶ ተጫውቶ አሸነፍኩ ሊል አይችልም። ኢትዮጵያ ውስጥ አሁን ባለው ሁኔታ ተቃዋሚ ፓርቲዎች በእርግጠኝነት መናገር የሚቻለው ባለፉት አምስት ምርጫዎች ከተደረጉ እጅግ የተሻለ የውድድር አውድ አላቸው። ለዛ የመጀመሪያው ምርጫ ቦርድ ነፃና ገለልተኛ መሆኑ ነው። እኛ እንደ ፓርቲ እንደሚፎካከር ያለን ፍላጎት ብዛትና ልክ ሳይሆን ያን የሚወስነው አካል ከሁሉም ኃይሎች ገለልተኛ ሆኖ ነፃ ሆኖ ከመንግስት ጫና ውጭ በራሱ እቅድና ፍላጎት ስራ የሚሰራ መሆኑ ያን አውድ የተሻለ ያደርገዋል። ያም ቢሆን ተቋሙ በሚፈለገው ደረጃ ቆሞ ጠንካራ ሆኖ ማስፈጸም እስከሚችል እዚህም እዚያም ስህተቶች ሊኖሩ ይችላሉ። ግን በንጽጽር እስካሁን ከነበረው እጅግ የተሻለ የምርጫ ስርዓት አለ ማለት ይቻላል ኢትዮጵያ ውስጥ።
ኢትዮጵያ በብዙ መንገድና በብዙ ምክንያት ፈተና በዝቶባታል። ለምንድን ነው ኢትዮጵያ ፈተና የበዛባት? ኢትዮጵያ ለምን ለዚህ ተዳረገች?
ኢትዮጵያ ፈተና በዝቶባታል የሚል ሀሳብ ያው በተደጋጋሚ ይደመጣል እና ለአንተም ለአድማጩም ለሚመለከተንም ሰው አደራ ማለት የምፈልገው ስናልፍ ፈተናው እንዳይረሳ ነው። ፈተና እንዳለብን ማወቅ በጣም ጥሩ ነገር ነው። ፈተናውን ግን ስንሻገር ደግሞ መዘንጋት ተገቢ አይደለም። ከመጣን ጊዜ ጀምሮ በየዕለቱ በፈተና የተሞላ በ challenge የተሞላ ጉዞ ነበረን። ከምስራቅ ከሶማሌ ጀምሮ አልፈን ስንሻገር ይዘነጋል፣ አልፈን ስንሻገር ይዘነጋል፣ አልፈን ስንሻገር ይዘነጋል። ያ መዘንጋት የለበትም። ሁለተኛ ብዙ የምንሰማው ድምፅ የጠላቶቻችን ድምፅ ነው። የሚቃረኑ ኃይሎች ድምፅ ነው በጣም ብዙ የሚሰማው አየር ላይ። ጠላቶቻችን ገብቷቸዋል። የምንጓዝበት ጉዞ ወዴት እያመራን እንደሆነ ጠንቅቀው አውቀውታል። የብልጽግና ጉዟችን የማይቀለበስ መሆኑን፣ ኢትዮጵያ ለአካባቢ ሀገራት አንከርና የምትቀጥል መሆኑን ገብቷቸዋል። ይሄንን ደጋግሞ ማፍረሻ መንገድ ብለው የሚያስቡትን የጥላቻ እና ጠቃሚ ያልሆኑ ጉዳዮችን አየር ላይ ይሞላሉ። ነገር ግን የኛ የሚባለው ሰው ደግሞ ጠላቶቻችን ደጋግሞ የሚነግሩን ጉዳይ የውስጥ ድክመታቸው አካል እንደሆነ አያውቅም። ስለ ኢትዮጵያ መድከም፣ ስለ ኢትዮጵያ መፈተን፣ ስለ ኢትዮጵያ ችግር ውስጥ መግባት ከሌላ የምንሰማው ድምፅ በእነሱ ውስጥ ያለው ድካም መገለጫ አድርገን ካልወሰን ችግር ነው። ለምሳሌ ባለፈው አንስቼዋለሁ። ብልጽግና መጥቶ አስቦ አቅዶ የሰራቸውን ጉዳዮች አላነሳቸውም። ለምሳሌ እንጦጦ ሰራን፣ ሜቲ ሰራን ብዬ አልናገርም። እነሱ ይቆዩልን። ነገር ግን በዚህ ፈተና ውስጥ ቀድሞ ሰላም ነበር፣ የተሻለ ጊዜ ነበር በሚባል ጊዜ ውስጥ የቆሙ የተበላሹ ስራዎችን ብቻ አንስተን ህዳሴ በነበረው ሂደት ከዚህ ቀደም ብየዋለሁ፣ 20 ዓመትም አያልቅም። ኤሌክትሮሜካኒካሉን እንዳለ አፍርሰን 450 ሚሊዮን ዩሮ ተጨማሪ ሀብት አፍስሰን አመራሩን፣ ስርዓቱን፣ አሰራሩን፣ company ውን ቀይረን ነው ህዳሴ እየሰራ ያለ ነው። በሰላሙ በተሻለው ጊዜ ያን ማድረግ ሳንችል ቀርተን አሁን በፈተናው ጊዜ እንዴት አደረግነው? ኮይሻ ሙሉ በሙሉ ቆሞ ነበር። ህዳሴ እንኳን ከነምናምኑም እንቅስቃሴ አለ። ኮይሻ completely ቆሞ ነበር ስራው። አሁን ፈተና አለ በምንልበት ሰዓት፣ ችግር አለ በምንልበት ሰዓት ነው ገንዘብም ጉልበትም ኃይልም መሪም መድበን ኮይሻ እንደ አዲስ እየሰራ ያለው በአሁን ሰዓት። ሌላም ግድቦች ላነሳ እችላለሁ። የግድብ ይብቃና ስኳርን እናንሳ። 10 ገደማ ስኳር ፋብሪካዎች ያኔ የተሻለ ሰላም የተሻለ ጊዜ በሚባልበት ፈተና የለም በሚባልበት ሰዓት ተጀምረው ሊጠናቀቁ አልቻሉም። ከለውጡ በኋላ 7 አጠናቀናል። 92 ቢሊዮን ብር ገደማ ለዚህ አውጥተናል። በፈተና ውስጥ የምንቆም ሳይሆን ፈተናን፣ ችግርን፣ ተቋቁመን የምንሻገር መሆናችን ያለውን እንድምታ ማየት እንድንችል ነው። አራት አግሮ ኢንዱስትሪዎች ጀምረናል በአራት ክልሎች። በዚህ ፈተና በተባለ ጊዜ ውስጥ ሶስቱን አጠናቀናቸዋል። ከህንፃ ከፕሮጀክቶች አንጻር በጣም በርካታ ጉዳዮች ሊነሱ ይችላሉ። አንድ ሰው ተቀምጦ ዳገት እዚያ ማዶ እያየ እዚህ ዳገት ላይ ብወጣ ይደክመኛል፣ እዚህ ዳገት ላይ ብጓዝ አደጋ ያጋጥመኛል፣ አውሬ ሊገጥመኝ ይችላል እያለ ተቀምጦ ሊያላዝን ይችላል። ወይም ደግሞ ትንሽ እየወጣ ሞክሮ የዳገቱ ጥንካሬና ክብደት ፈትኖኛል ብሎ ሊቆም ሊመለስ ይችላል። ነገር ግን ጨክነው የተራራው ጫፍ ላይ የወጡ ሰዎች ፈተናውን ማለፍ ብቻ ሳይሆን እዚያ የተራራ ጫፍ ላይ በመቆማቸው ምክንያት አሻግረው የሚያዩት አዳዲስ ተስፋ፣ አሻግረው የሚያዩት አዳዲስ እድል ይፈጠራል። እኛ የሚፈትነን ነገር እንዳይኖር አንፈልግም። የሚፈትነን ነገር እንዳያቆመን ነው የምንፈልገው። በፈተና መቆም አንፈልግም። በእርግጥ የሀገር መከላከያ ሚኒስቴርን ብንወስድ ብዙ ፈተናዎች ገጥመውታል። በእርግጠኝነት የምናገረው ዛሬ ያለው የሀገር መከላከያ ሚኒስቴር በኢትዮጵያዊነቱም በውስጥ ጥንካሬውም በተቋማዊ ግንባታውም ባለፉት 30 ዓመታት ኢትዮጵያ ካላት ወታደር በብዙ በእጅጉ የበለጠ ነው። አሁን ወታደር ነው እየፈጠርን ያለ ነው። ሰላምታ የሚያቅ፣ ስርዓት የሚያቅ፣ ሀገር የሚወድ፣ ባንዲራ የሚያከብር፣ ለባንዲራ መስዋዕት የሚሆን ወታደር ነው እየፈጠርን ያለ ነው። በእያንዳንዱ በተፈተንባቸው አውዶች ውስጥ የተሻለ ቁመና እየፈጠርን ለመሄድ እድል አግኝተናል። ፈተናዎቹን የምናየው በዚህ መንገድ ነው። ነገር ግን አሁን ሰሞኑን ካለው የኳስ ጨዋታ አንጻር እንኳን ወስደን ብንመለከት ሁለት የሚቃረኑ ግሩፖች በአንድ ሜዳ ውስጥ ኳስ ይጫወታሉ። በዚህኛው group ያለ፣ በ A group ውስጥ ያለ አንድ አጥቂ ሰው ኳሱን ይዞ ለማጥቃት ቢንደረደር ከሚቃረነው ኃይል ሊገጥሙት የሚችሉት ጉዳዮች ከሞላ ጎደል ይታወቃሉ። አንደኛው በብቃት በልጦ በችሎታ በልጦ ኳሱን መቀማት ነው። ምንም ሕግ ሳይጣስ በተሻለ ብቃት ኳሱን ቀምቶ በወገን ኃይል ላይ ግብ እንዳያስገባ ማድረግ ነው። በብቃት የማትበልጠው ሰው አስቸጋሪ ሰው ከሆነ ሰውየው የሚያጠቃው ግለሰብ ዳኛ ሳያይህ ራስህን ደብቀህ ጎንትለህ ጎትተህ ጠልፈህ ኳሷ እንድትቀር እንድትጨናገፍ ማድረግ ነው። በችሎታም ካልበለጥክ ዳኛን ደብቀህም ማስቀረት ካልቻልክ ሶስተኛው ነገር ዳኛ እያየም ቢሆን foul መስራት ነው። ዘለህ እግር ውስጥ መግባት ነው፣ foul መስራት ነው። ከዚህ በኋላ ያለው ጉዳይ የተጫዋቾቹ ጉዳይ ሳይሆን የዳኛው ጉዳይ ነው። ብቃት ያለው በትክክል የሚቆጣጠር በራሱ የሚተማመን ዳኛ ከሆነ foul ሲያይ ቀይ ይሰጣል፣ ቢጫ ይሰጣል፣ ቅጣት ምት ያዛል። ብዙ ጊዜ ግን እንደምናየው foul ተሰርቶ በገሃድ እያየን ዳኞች ሊያልፉት ሁሉ ይችላሉ። እኛ አሁን ባለው ፈተና ውስጥ የምናየው እንፈተናለን፣ እንማርበታለን፣ ከተራራው ጫፍ እንወጣለን፣ አርቀን አሻግረን እንመለከታለን፣ ኢትዮጵያን ባለድል እናደርጋለን። ፈተና አልባ ጉዞ ሳይሆን በፈተና ውስጥ አሸንፈን የምንሻገርበትን አውድ ነው የምናየውና ኢትዮጵያ ውስጥ ያለውን ነገር በዚህ አግባብ ማየት ጠቃሚም ተገቢም ይመስለኛል።
ክቡር ጠቅላይ ሚኒስትር፣ ፈተና ብሎ ህብረተሰቡ ከሚያነሳው ጥያቄ ውስጥ አንዱን ላንሳ። የሱዳን ጦር የኢትዮጵያ ሉዓላዊ ግዛት አልፎ መግባቱና መሬት ወሮ መያዙ ነው። ሁለት ጥያቄ ነው የሚነሳው። አንዱ ኢትዮጵያ ጦሯ የት ሄዶ ድንበሯ ታልፎ የሱዳን ጦር ሰራዊት ገባ ነው። ሁለተኛው ለምንድን ነው መንግስት የተወረረ መሬቱን የማያስመልሰው? ምንድን ነው ምላሾት?
ቅድም እንዳልኩ ፈተናን የሚያቆም የሚያስቀር ሳይሆን የምትሻገርበት አድርጎ ወደ ላቀ ደረጃ የሚያወጣ አድርጎ ማየት የተፈታኙ ድርሻ ነው የሚሆነው። ኢትዮጵያ አሁን ባለችበት ሁኔታ በትንሽዬ ወራጅ ኩሬ ውስጥ ብቅ ብሎ እንደሚታይ ድንጋይ መውሰድ ትችላለህ። በዛ ኩሬ ውስጥ ብቅ ያለ ድንጋይ ካለ አላፊ አግዳሚው ውሃ ረግጦ ላለመሻገር ያንን ድንጋይ እየረገጠ መሻገር ይመርጣል። ያንን ድንጋይ ካልረገጠ እና ውሃውን ከረገጠ ልብሱ ጫማው ይበላሽበታል። ጠንከር ያለ አለት በወራጅ ውሃ ውስጥ ወይም በትንሽ የኩሬ ውስጥ ካገኘ እሷን ረግጠህ ትረማመዳለህ እንደ ድልድይ እያደረግህ። አሁን እዚህም እዚያም ችግር ሲያጋጥም ኢትዮጵያን በዚያ መንገድ ማየት የሚፈልጉ የቅርብም የሩቅም ኃይሎች አሉ። ነገር ግን የሱዳንን በሚመለከት መከላከያ የት ሄዶ ነው የሚለው ጥያቄ መከላከያ የት እንደነበረ የማያውቅ ኢትዮጵያዊ አለ ብዬ አልገምትም። በተደጋጋሚም ሳነሳው ስለነበረ ሱዳን ድንበር ላይ የነበረው ወታደር ከወያኔ ጋር በነበረው ግጭት ወደዛ ተሰማርቶ ስለነበረ ነው የሱዳን ጦር ቦታውን የያዘው። የሱዳን ጦር ቦታውን ከያዘ በኋላ በቅርቡ አንድ የሱዳን ወታደራዊ አመራር እንዳሉትም ምንም አይነት ግጭት ከኢትዮጵያ ወታደር ጋር አላደረጉም እስካሁን ድረስ። ምክንያቱም የሱዳን ሕዝብ ለኛ ወንድም ሕዝብ ነው። የሱዳን ሕዝብ የኢትዮጵያን ሕዝብ ይወዳል። ይህም በደንብ በተግባር የምናውቀው ነገር ነው። የሱዳን ሕዝብ ከማንም በላይ ለኛ ቅርብ ሕዝብ ነው። ቅድሚያ የሰጠነው ዲፕሎማቲክ በሆነ መንገድ ጉዳዩን ማየት ነው። ምክንያቱም የድንበር ጉዳይ ከዚህ ቀደም ኢትዮጵያ ሞክረዋለች ከኤርትራ ጋር ሞክራ በጦርነት አሸንፋ ወደ ፍርድ ቤት ሄዳ የምናውቀው ነው ውጤቱ። እና አሁንም ሰው ገለን ሰው መቶብን መሬት ከያዝን በኋላ ሄዶ ሄዶ ጉዳዩ ወደ ሕግ የሚቀርብ ከሆነ፣ በዓለም አቀፍ ህግጋቶች የሚታይ ከሆነ ቀድሞ ወደ ውጊያ መሽቀዳደም ጠቃሚ ነው የሚል ሀሳብ የለንም። ለእኛ ብቻ ሳይሆን ለሱዳን ይጠቅማል የሚል ሀሳብ የለንም። እኛንም ሱዳንም የሚጎዳ ሀሳብ ነው። ሰክነን በውይይት ማየት ይሻላል ብለን እናስባለን። ይሄ ለእኛም ለእነሱም እንደሚጠቅም ጥርጥር የለውም። ከዚህ ውጭ ያለው አማራጭ እኛም የምንጎዳበት እነሱም የሚጎዱበት እንደሆነ ቅንጣት ጥርጣሬ የለንም። ለምሳሌ አንድ ምሳሌ ለማንሳት በአንድ ቁር ኃይለኛ ብርድ ወቅት በአንድ አካባቢ በርከት ያሉ ከብቶች ይኖሩ ነበር ይባላል። እነዚህ ከብቶች ብርዱን ለመከላከል እየተሻሹ ተጠጋግተው አንዱ ለሌላኛው ሙቀት እየሰጠ በጋራ ለመኖርና ያንን መከራ ጊዜ ለማለፍ ጥረት ያደርጉ ነበር። እና እየተገፋፉ እየተሻሹ ሙቀት የተቀባበሉ ሲኖሩ ከመተሻሸት ብዛት የአንደኛዋ ጀርባ ይላጣል ወይ አንዳንዶቹ ይላጣል። እና ከምላላጥ እና ቆዳዬ ከሚገፈፍ ራቅ ብዬ ብቀመጥ ይሻለኛል ብሎ የመረጡ ከብቶች ራቅ ብሎ ተቀምጠው ያ ሲያገኙ የነበረው ሙቀት ስለቀረባቸው በጊዜ ብዛት ሞቱ። ሞታቸውን ያዩ ሌሎች ከብቶች መልሰው ተጠጋግተው ሙቀት የተሰጣጡ ለጊዜው መቁሰል ከመሞት ይሻላል፣ ከምንሞት ለጊዜው አንዳችን ለሌላችን ሙቀት እየሰጠን ብንዘልቅ ይሻላል ብለው መኖር ቻሉ ይባላል። የእኛና የሱዳን ጉዳይ እንደዚህ ነው። በመደጋገፍ ውስጥ ሱዳን ችግር ሲገጥማት ሮጠን ሄደን ደግፈን እንደ ሀገር እንድትቆም ሙከራ አድርገናል። ለምን? ለእኛም ሰው ይጠቅመን ወንድም ሕዝብ ስለሆነ። አሁን ደግሞ እኛ ነካኩን ብለን ለዚያ አይነት ምላሽ ለመስጠት ቅድሚያ ማየት የሚገቡንን ጉዳዮች ሳናይ ብንሄድ ሱዳኖች ይጎዳሉ፣ እኛም እንጎዳለን። ጉዳቱ ሁላችንም ያጠፋናል። እንደዛ እንዳይሆን በትዕግስት ጉዳዩን እያየን ያለ ነው። በእኔ እምነት ከሱዳን ወንድም ህዝብ ጋር ብዙ መከራ ብዙ ችግር ስላሳለፍን ምንወደው የሚወደን ህዝብ ስለሆነ በጋራ ለማደግም በጣም መልካም እድሎች ያለን ህዝብ ስለሆነ ጉዳያችን በንግግር ይፈታል የሚል እምነት አለኝ። በንግግር በውይይት በህግ አግባብ ይፈታል የሚል እምነት አለኝ። ነገር ግን እነዚህ ጉዳዮች ሁሉ በሁሉም ሙከራ ዝግ ከሆኑ፣ ሁሉም ትዕግስት የማይመልሳቸው ከሆነ፣ ያው እንደሚታወቀው ማንም ሰው ማንም ሀገር፣ ሱዳን ብቻ አይደለም፣ ማንም ሀገር ከህግ አግባብ ውጪ የኢትዮጵያን አንድ ስንዝር መሬት ወስዶ መቀመጥ አይችልም። ያ ሱዳኖችም ያውቁታል፣ እኛም እናውቀዋለን። ይህ ቦታ አከራካሪ ቦታ ነው። Border የሚባለው ጉዳይ የእኛም የነሱም ጉዳይ ሳይሆን የገዢዎች መስመር ነው። በገዢዎች መስመር ምክንያት ግጭት መፈጠር የለበትም። በንግግር ሰጥተን በመቀበል ልንፈታው እንችላለን። ለምሳሌ ኬንያ ብትወስድ የቦረና ኦሮሞዎች ከፊሉ ኬንያ ውስጥ አለ፣ ከፊሉ ኢትዮጵያ ውስጥ አለ። The same ቋንቋ የሚናገሩ አንድ ህዝቦች ናቸው። ግን border ኣችን መሀል ላይ ከፍሏቸዋል። በሶማሌ ብትሄድ እንደምታውቀው ከፊሉ ሶማሌ እዚህ ነው፣ ከፊሉ ሶማሌ እዛ ነው። ጅቡቲ ብትሄድ ከፊሉ ሶማሌ ከፊሉ አፋር እዚህ ነው፣ ከፊሉ አፋር እዛ ነው። ኤርትራ ብትሄድ ከፊሉ ትግራይ እዚህ ነው፣ ከፊሉ ትግራይ እዛ ነው። አፋርም እንደዚሁ። ብዙ ብሔሮች እኛ አካባቢ ላይ ግማሹ እዛ ሀገር ግማሹ እዚህ ሀገር ይሆናል። አንድ ህዝቦች ቤተሰቦች ይከፈላሉ። በእኛና ሱዳን መካከልም እንደዚሁ የምንጋራቸው ባህሎች፣ ቋንቋዎች፣ ህዝቦች ይኖራሉ። ይህንን በንግግር መፍታት በትዕግስት ማየት ለእኛም ለነሱም ስለሚበጅ በከፍተኛ ጥንቃቄ ጉዳዩን ለመምራት እየሞከርን ነው።
እስካሁን መንግስት የሄደበት የትዕግስት እና ጉዳዩን በሰላማዊ ንግግር የመፍታት ሂደት የተሻለ ውጤት ወይም ደግሞ ሁለቱም ሀገራት የሁለቱንም ጥቅምና ፍላጎት ባስከበረ መልኩ እንዲሄድ የሚያስችል ውጤት አይታችሁበታል? ምን አይነት ግምገማ ነው ያላችሁ?
እንግዲህ አንድ የላቀን ነገር ለማግኘት ስትፈልግ፣ የተሻለ ነገር ለማግኘት ስትፈልግ በትዕግስት፣ በውይይት፣ በንግግር እፈታለሁ ስትል የያሬድ የቅዱስ ያሬድ ትዕግስት ካልተላበስክ በስተቀረ ዘላቂ ድል አታመጣም።
እየወደቁ እየተነሱ በትዕግስት መጠበቅ ነው እያሉኝ ያሉት።
ቅዱስ ያሬድ እየወደቀ እየተነሳ ብቻ ሳይሆን እየወደቀች እየተነሳች ያያትን ትል የመውደቂያው መጨረሻ ሳይሆን ከውድቀት ውስጥ ተነስቶ መሻገር ማለፍ እንደሚቻል አምኖ ጸንቶ ባይመለስ ኖሮ፣ ያ ወደ አክሱም የሚያደርገው ጉዞ ቢሳካ ኖሮ አሁን የምናውቀው ዓለም የሚደነቅበት ፈጠራ አይኖርም ነበረ። ትዕግስት ስትል ብዙ የምታልፋቸው ጉዳዮች አሉ። ከሱዳን ጋር ባለው የድንበር ግጭት እስካሁን በሰላማዊ መንገድ መሄዳችንን መንግስት በከፍተኛ ሁኔታ በቅርበት የሚከታተለው ብቻ ሳይሆን ትክክል ብሎ የሚያስበው ነው። ወደፊትም ቢሆን በንግግርና በውይይት ልንፈታው ይገባል ብለን እናምናለን። ምክንያቱም ይህ የመሬት ጉዳይ ብቻውን የቆመ ጉዳይ አይደለም። አብሮ የሚከቡት በጣም ብዙ ጉዳዮች ስላሉ እያንዳንዱ ጉዳይ በየራሱ perspective እያየን ካልፈታን በስተቀረ ዝም ብለን ዘለን የምንገባበት አንዱ አንደኛውን እየጎተተ የተወሳሰበ ጉዳይ ውስጥ አስገብቶን ባለድል ስለማያደርገን ትዕግስቱ አስፈላጊ፣ ተገቢ እና ጠቃሚ ነበር። ይቀጥላልም። የሚቀጥለው ትዕግስት ግን ultimately የኢትዮጵያን መብቶች እና ግዛቶች የሚነካካ በሚሆንበት መንገድ አይፈጸምም። በህግ፣ በስርዓት፣ በውይይት ፈር ይይዛል የሚል ጽኑ እምነት ነው ያለን። በዛ አግባብ ነው እየሄድን ያለነው።
ወደ ታላቁ የህዳሴ ግድብ እንለፍ። ታላቁ የህዳሴ ግድብ ቀደም ሲል ተናግሮታል። በዚህ ቃለ መጠይቅ ከአሁን በፊትም ሲናገሩ ነበር። ከሞት ታድገነዋል ብለዋል። ከሞት ታደግነው ያሉት ታላቁ የህዳሴ ግድብ አሁን የት አደረሳቸው?
አንድ ሰው ወደ ሞት ጎዳና እየሄደ እያለ ወደ ሕክምና ቢሄድ፣ ሕክምና ሄዶ ተመርምሮ በሽታው ከተለየ በኋላ መድኃኒት ሲሰጠው የሚሰጠው መድኃኒት ለአንድ ወር ሊሆን ይችላል፣ ለ15 ቀን ሊሆን ይችላል፣ ለ3 ዓመት ሊሆን ይችላል። መድኃኒቱን እየወሰደ በሄደበት ጊዜ እያገገመ እያገገመ የሆነ ጊዜ ላይ የበለጠ ጥንካሬ እየያዘ ይቆማል ማለት ነው እንጂ አንድ ያመመው ሰው ዛሬ ሆስፒታል ሄዶ አንድ መርፌ ስለተወጋ ወዲያውኑ ቆሞ ጤነኛ ሆኖ ይመለሳል ማለት አይደለም። ህዳሴን እደግመዋለሁ፣ ከሞት ታድገነዋል። ህዳሴ ወደ ሞት እየተጓዘ ሳይሆን ወደ ህይወት እየተጓዘ ነው ያለው። ምንም ጥርጥር የለውም። ይሄ ወደ ህይወት የሚደረገው ጉዞ ልክ ወደ ሞት የተደረገው ጉዞ overnight እንዳልነበረው፣ በአንድ ጀንበር እንዳልተሞተው ሁሉ በአንድ ጀንበር ህዳሴ ተነስቶ አይቆምም። ህዳሴ ማለት በጣም በጣም ሲበዛ ግዙፍ ፕሮጀክት ነው። እንኳን ልትሰራው፣ እንኳን ችግሩን ተረድተህ ልትፈታው ይቅርና ለማየትም አይተህ የማትጨርሰው፣ የሚገለጸውን ገለጻ ሰምተህ የማትረዳው በጣም ውስብስብ ፕሮጀክት ነው። እዚህ ሆነን እንደምናስበው በሚዲያ እንደምናየው አይደለም። ምናልባት እናንተ የማየት እድል አላችሁ ብዬ ተስፋ አደርጋለሁ። በጣም ትልቅ ፕሮጀክት ነው። ብዙ የሚያስደንቁ ሴትና ወንድ ኢትዮጵያውያን ጀግኖች ቀንና ማታ እየሰሩ ህዳሴ እንዳይሞት፣ እንዲድን እና ለኢትዮጵያ ሕዝብ ትሩፋት እንዲሆን በጣም እጅግ አመርቂ የሚባል ስራ እየሰሩ ነው። ግን ችግሮቹን ማየት ከፈለክ የውጩን ነው ብዙ ጊዜ የሚነገረው እንጂ ለምሳሌ ከሲሚንቶ ፋብሪካ ብንጀምር የሲሚንቶ እጥረት ህዳሴን ይነካካዋል። ህዳሴ ላይ የሲሚንቶ እጥረት እንዲቀረፍ ሲሚንቶች የሚያመርቱትን ሲሚንቶ ወደ ህዳሴ ይላኩ ሲባል አሁንም በጣም በርካታ ባንዳዎች ስላሉን የህዳሴ ሲሚንቶ raw material ወደ ፋብሪካ የሚያመጣው belt ይቆረጣል። Belt ሲቆረጥ the whole focus ኣችን ሲሚንቶ ጋር ይሆናል። ቶሎ መጠገን፣ ማስተካከልና ሲሚንቶ እንዲመረት ማድረግ። ተመረተ፣ ችግር ተፈታ ደግሞ ሲባል መኪናዎች ከዚህ ቀደም ከሲሚንቶ ፋብሪካዎች ህዳሴ ለመውሰድ 3 ቀን ይፈጅባቸው ከሆነ አሁን በመንገዱ ምክንያት 10 ቀን ይፈጅባቸዋል። መንገዱን ለማስጠገን ደግሞ ኮንትራት ስናወጣና ኩባንያዎች ስንጋብዝ ሽፍቶች በዛ መንገድ ስላሉ መጠገን እንቸገራለን መንገዱን ይላሉ። መከላከያ ሽፍታም ተከላክሎ መንገድ እንዲጠግን አድርገን ስንፈታው እና ሲሚንቶ በገፍ ሲደርስ እዛ ደግሞ በዛ ልክ ማውረድ ፈተና ይሆናል። እዛ በዛ ልክ ማውረድ ፈተና መሆኑን ስንፈታ የመኪና ትራንስፖርት ችግር ያጋጥማል። የትራንስፖርት ችግር ስንፈታ የገንዘብ ችግር ያጋጥማል። የገንዘብ ችግር ስንፈታ በቅርቡ ያጋጠመን አንዱ ፈተና የሰሞኑ ዝናብ እንደምታውቁት በቀን 30 35 ሴንቲሜትር ይጨምር ነበር ግድቡ።
ዝናቡ እየዘነበ የምንወስደውን ሲሚንቶ ኮንክሪት የመሙላት ጉዳይ በከፍተኛ ደረጃ አስተጓጉሎት ነበር። ልንሰራ አልቻልንም። ከውጭ ያለውን ጫና ዲፕሎማሲ፣ ሚዲያ ምናምን ትታችሁ በእያንዳንዱ የስራ ሂደት ውስጥ በየቀኑ ህዳሴ እየገጠመው ያለውን ፈተና እየፈቱ ማለፍ በራሱ በጣም ከፍተኛ ፈታኝ ጉዳይ ነው እና የህይወት መስመሩ እንዲሁ ዝም ብሎ በንግግር የሚመለስ ሳይሆን በየቀኑ በመለየት፣ በመፍታት፣ በመስራት፣ ውጤት በማምጣት የሚረጋገጥ ነው። በዚህ አግባብ ነው ህዳሴ እየሄደ ያለው። በእኔ እምነት ህዳሴ ለሱዳን ህዝብ በረከት፣ ለግብጽ ህዝብም ከፍተኛ ጠቀሜታ፣ ለኢትዮጵያም ብርሃን ሊያመጣ በሚያስችለው አግባብ እየተጓዘ ነው ብዬ አስባለሁ። ማንንም ሳይጎዳ ሁላችን ጠቅሞ የሚያስፈልገው ውጤት ያመጣል የሚል እምነት ነው ያለኝ።
ኢትዮጵያ ውስጥ እርስዎ የመጀመሪያ የፓርላማ ንግግሮትን ሲያደርጉ ሰው አንድ ያስተዋለው ነገር የትርክት ለውጥ ነው። የኔም ጥያቄ የትርክት ለውጥ ላይ የተመሰረተ ነው። በዚህ 3 ዓመት ውስጥ እርስዎ አመጣው የሚሉት የትርክት ለውጥ እንዲያመጡ የሚፈልጉትን ያህል ደርሷል ወይ?
እንግዲህ መጀመሪያ ትርክት ጋር ሳንደርስ ከቃል እንነሳ። ቃል በጣም ከባድ ነገር ነው። ለወንድም ለእህትህ ለልጆችህ የምትገባቸውን ቃሎች የማትፈጽም ከሆነ ቃል ሰርስሮ ስጋን ሰርስሮ ገብቶ አጥንትን የመስበር አቅም አለው። በጥፉም በመጥፎም በጥሩም የምንናገራቸው ቃሎች አለምላሚ፣ አሳዳጊ፣ አብቃይ መሆናቸውን የሚተገበሩ መሆናቸውን ማረጋገጥ በእጅጉ አስፈላጊ ነው። ዝም ብሎ መናገር ብቻውን ሳይሆን አስበን መናገር፣ የተናገርነውን መፈጸም መቻል እጅግ አስፈላጊ ነው። ከትርክት አንጻር ኢትዮጵያ ውስጥ ከባህላችን ከታሪካችን አብረን ከኖርንበት አጠቃላይ ልምምድ ወጣ ያሉ አዳዲስ ቋንቋዎች፣ ከፋፋይ ቋንቋዎች፣ የሚለዩ ቋንቋዎች በስፋት ኢትዮጵያ ውስጥ ሲዘሩ ኖረዋል ላለፉት ዓመታት። እነዚህ ጉዳዮች ያኔ ስንሰማቸው ልክ እንደ ሞትና እንደ ሕይወት ወዲያው ስለማይታዩ ጊዜ ወስደው ስር ሰደው ፍሬ አፍርተው አሁን ዛሬ የሚያባሉን፣ የሚያጠራጥሩን፣ የሚያለያዩን ሆነዋል። እኛም እንደነዚህ አይነት ትርክቶች ቢቀየሩ ይሻላል ስንል በማግስቱ የተሟላ ውጤት ያመጣል፣ በማግስቱ የትርክት ለውጡ ፍሬያማ ይሆናል ብለን ሳይሆን በልጆቻችን ላይ እየዘራን ከሄድን ጊዜውን ጠብቆ ፍቅር፣ ሰላም፣ አንድነት፣ መቀራረብ ፈር እየያዘ ይሄዳል የሚል እምነት ስላለን ነው። እንግዲህ የፓርላማ ንግግር ያነሳኸውን የምመክርህ ነገር የፓርላማ ንግግር ዛሬ ተመልሰህ አድምጠው። እያንዳንዱ የፓርላማ ንግግር ያኔ የተነገረው እንደ social contract እንደ ቃል ኪዳን ተወስዶ ከሞላ ጎደል በሚያስደንቅ ሁኔታ ተፈጽሟል። እያንዳንዱን በዲሞክራሲ፣ በኢኮኖሚ፣ በሁሉም ብታይ የዛን ዕለት እኮ የኢትዮጵያ መንግስት ለሰራተኞቹ ደሞዝ ሊከፍል አይችልም። እንኳን 450 ሚሊዮን ዩሮ ህዳሴ ላይ inject ማድረግ ቀርቶ ደሞዝ መክፈል አይችልም። እንኳን የቆሙ ስኳሮች መጨረስ ቀርቶ ቢሮ ገብቼ በማግስቱ እንዴት እናድርግ የሚለውን ጉዳይ መመለስ የሚያስችል ብቃት አልነበረም። አሁን ብዙ ብዙ ጉዳዮች ያኔ በተገባው ቃል መሰረት መስመር እየያዙ መጥተዋል። ብዙ ደግሞ ይቀረናል። እንዳንዘናጋና እንዳንተኛ የሚያስፈልገው ነገር ለውጥ አለ ሲባል የለውጥ ጉዞ positive መስመር ይዘናል ማለት ነው እንጂ ሁሉ ችግር ተፈቶ አለቀ ማለት አይደለም። እና ያ ትርክት የሚያስፈልግበት ዋናው ምክንያት ሰዎች ከተባበሩ፣ ይቅር ከተባባሉ፣ ከተቀራረቡ፣ ከተስማሙ የተሻለ ውጤት ሊያመጡ ይችላሉ። ሰዎች በተፈጥሮ እጅግ የበዛ የበረከተ ብቃት አላቸው።
የትርክት ለውጥ ላይ ኢትዮጵያን ማግነን፣ በኢትዮጵያ ውስጥ ያሉ ልዩነቱን ከማጉለት ይልቅ በልዩነት ውስጥ ያለ አንድነትን ማንሳት፣ ወደ እንደዚህ አይነት የትርክት ለውጥና ይሄ የትርክት ለውጥም የሚጠቀስ እና በመዝገበ ቃላትም ውስጥ የሚነገረው ደግሞ ተሻግሯልና የኔ ጥያቄ ለምንድን ነው ኢትዮጵያን ወደሚያገን አንድነትን ወደሚያቀነቅን ትርክት መምጣት የተፈለገው? ለምን?
ይሄን ለምን ብሎ መጠየቅ ያስፈልጋል። ኢትዮጵያ የሚከፋፍለው ሀሳብ እኮ በተነን፣ ለየን፣ አባላን፣ አፋጀን።
ከአሁን በፊት የነበረው ክቡር ጠቅላይ ሚኒስትር፣ ከአሁን በፊት የነበረው ትርክት ኢትዮጵያ ውስጥ ያለ ልዩነትን የሚያጎላ፣ በልዩነት ውስጥ አንድነትን የሚያጠናክር፣ በእናንተ ትርክት ኢትዮጵያን የሚያገን፣ በአንድነት ውስጥ ልዩነትን ሰብስቦ የሚይዝ የሚል እንደዚህ አይነት ልዩነት ነው።
አፋጀን። ማን ያለው ይሄን? ከዚህ ቀደም የነበረው በልዩነት ውስጥ አንድነትን የሚያጠናክር ቢሆንማ ለምን እንጣላለን? ከዚህ በፊት የነበረው ልዩነትን የሚያጎላ፣ ኢትዮጵያ የምትለውን ቃል መጥራት የሚጠየፍ፣ ኢትዮጵያን በሀገራችን የተካ፣ የኢትዮጵያን ሕዝብ በተለያየ መጠሪያ ሕዝቦች ብሎ የከፋፈለ።
የኔም ጥያቄ ከዛ ወደዚህኛው ትርክት መምጣት ያስፈለገው ለምንድን ነው ነው?
ያ ጉዳይ በተግባር ኢትዮጵያን እየበተናት ስለሆነ፣ እያሳነሳት ስለሆነ፣ ኢትዮጵያ ውስጥ ትናንት የሚጋቡ፣ የሚዋለዱ፣ አብሮ የሚማሩ፣ አብሮ የሚኖሩ ሰዎች በዚህ ትርክት ምክንያት አብሮ መቆም ሳይሆን አብሮ በአንድ በሚያምኑት የአምልኮ ስፍራ ማምለክ ተቸግረዋል። ክርስትና ተበትኗል፣ እስልምና ተበትኗል። እንደዚህ አይነት በዘር ላይ የተመሰረተ ነገር ለመፍጠር በእምነት፣ በባህል፣ በፖለቲካ የተሰራው ስራ አደገኛ ነው። ያን ለመቀየርና ኢትዮጵያ እንደ ሀገር አንድ ሀገር ናት። በውስጧ ብዙ ቋንቋ የሚናገሩ ሰዎች አሉ፣ ብዙ ባህል ያላቸው ሰዎች አሉ፣ የተለያየ ጾታ ያላቸው ሰዎች አሉ፣ የተለያየ ፍላጎት ያላቸው ሰዎች አሉ። ይህ እውነት ነው። ይህንን እውነት deny ማድረግ አይቻልም። እነዚህን ልዩነቶች ግን ወደምንጠፋፋበት ሳይሆን ተሰናስለን ጠንካራ ሀገር ወደምንፈጥርበት ማምጣት አለብን ነው የትርክቱ ዋና ዓላማ።
ኢትዮጵያን ማግነን ኢትዮጵያ ያላትን ህብረ ብሔራዊነት ሊዘነጋ ይችላል የሚል ስጋት ላላቸው ሰዎች ምንድን ነው ምላሾት?
ይሄ በቁንጽል ጉዳዩን ከመገንዘብ የሚመጣ ጉዳይ ነው። ኢትዮጵያ ገና ኢትዮጵያ ከፍ ብላ ኢትዮጵያ በልጽጋ የሚከስር ኦሮሞ የለም። ኢትዮጵያ ተንኳሳና ተዳክማ ተከፋፍላ ግን ብቻውን ኦሮሞ ወይም ሌላ ዘር ሊገና አይችልም። የኢትዮጵያ ጥንካሬ የእያንዳንዱ ብሔር ጥንካሬ ውጤት ነው። የኢትዮጵያ ጥንካሬ የእያንዳንዱ ዜጋ ጥንካሬ ውጤት ነው። ኢትዮጵያን በተለያየ ጎራ ከፋፍለን በማዳከም ሕዝብ ያላት ሀገር ናት። እነዚህ ዜጎች አንዳቸው ለአንዳቸው መከታና ጋሻ ሆነው በትብብር በፈጠራ መንገድ መስራት ከቻሉ ምንም ጥርጥር የለውም ኢትዮጵያ አፍሪካ ውስጥ በብዙ ነገር ሻል ያለች አገር ማድረግ ይቻላል። አሁንስ አይደለም እኮ፣ አሁን በጣም ትናንሽ ሀገሮች እኮ ከኛ በተሻለ ሁኔታ ይመዘናሉ። ምንም እንኳን ሚዛኑ መዛኙም አንድ አካል ቢሆንም ይሄን ለመቀየር ጠንካራ ሀገር ያስፈልጋል። ያ ጠንካራ ሀገር የአንድን ብሔር ማንነት የሚጨፈልቅ መሆን የለበትም። ቋንቋ የሚያጠፋ መሆን የለበትም። ሰው ራሱን በራሱ እንዳያስተዳድር የሚያደርግ መሆን የለበትም። ለዛ እኮ ነው በርከት ያሉ ቋንቋዎች የስራ ቋንቋ ቢሆኑ ምንም ችግር የለውም፣ ለኛ ያቀራርበናል እንጂ አይጎዳንም። ከዚህ ወጥተን የሌሎች ሀገሮች ቋንቋ ለመማር ጥረት የምናደርግ ሰዎች አንዳችን የሌላችንን ቋንቋ ብንማር ይበልጥ ያግባባናል፣ ያቀራርበናል እንጂ ጉዳት የለውም። ያን ማድረግ እንችላለን ብልጽግና የሚልበት ዋናው ምክንያት more inclusive ስለሆነ ነው። ከፌዴራል ስርዓት አንጻር ከሆነ እያነሳ ያለው ሲዳማ የሚባለው ክልል እኮ የተመሰረተው በብልጽግና ነው። ጨፍላቂ ቢሆን ብልጽግና ኢትዮጵያ አንድ ትሁንና ብሔሮች መብታቸው አይከበሩ ቢል የሲዳማ ሕዝብ በራሱ ፍላጎት የወሰነው ውሳኔ አይከበርለትም። ተጨማሪ ቋንቋዎች አይመጡም። ክልሎች ራሳቸውን በራሳቸው እንዲያስተዳድሩ አይደረግም። ሌላው ቀርቶ TPLF በትግራይ ውስጥ ከ40 ዓመት በላይ የቆየ ብቸኛ ፓርቲ ነው። ብቻውን ሲያስተዳድር የነበረ ፓርቲ ነው። TPLF ሲፈርስ በቀላሉ ትግራይን የሚያስተዳድር ኃይል መፍጠር አይቻልም። ብልጽግና ግን የትግራይ ሕዝብ ራሱን በራሱ ማስተዳደሩ ላይ ምንም ጥርጣሬ ስላልነበረው ከራሱ ልጆች ከተለያዩ ፓርቲዎች ተመልምለው ትግራይን ያስተዳድራሉ እንጂ ከአማራ፣ ከኦሮሞ፣ ከወላይታ፣ ከጉራጌ አንድም ሰው ትግራይ ክልል ሄዶ እስክናደራጅ እንኳን ለአንድ ሳምንት አስተዳድር የተባለ ግለሰብ የለም። ለምን? የትግራይ ሕዝብ ራሱን በራሱ የማስተዳደር መብቱ መከበር አለበት። ጥያቄ የለውም። ይሄ ቋንቋው መናገር መቻል አለበት። ጥያቄ የለውም። ያ ጉዳይ ግን ኢትዮጵያን እያፈረሰ መሆን የለበትም። ለኢትዮጵያ ጋሻ፣ ለኢትዮጵያ መከታ እየሆነ መሆን አለበት ነው ትርክቱ። ይህ ትርክት ደግሞ ካለምንም ጥርጥር ፍሬ እያፈራ ነው። ፍሬውም ጎምርቶና አብቦ እናየዋለን። በጊዜው የሚታይ ጉዳይ ይሆናልና መሰብሰብ፣ መሰናሰል፣ መደመር፣ በጋራ መቆም ይበልጥ ጠንካራ ያደርገናል እንጂ ደካማ አያደርገንም።
ትግራይ ክልልን ጉዳይ የሚመለከት ጥያቄ ነው የማነሳው። የህግ ማስከበር ዘመቻው ሲከናወን የኤርትራ ወታደሮች ወደ ኢትዮጵያ ገብተዋል። ለምንድን ነው ድንበር ተሻግረው ወደ ኢትዮጵያ የገቡት?
የትግራይ ላይ የነበረው ግጭት ሙሉ አውዱን ማየት ካልተቻለ እንደዚህ አይነት incident እያነሱ መነጋገር ያስቸግራል። ትግራይ ላይ የነበረው ግጭት የኢትዮጵያ ወታደር ፊቱን ወደ ኤርትራ አዙሮ የኢትዮጵያን ድንበር የሚጠብቅ ኃይል ነው የነበረው ሰሜን እዝ የሚባለው። የተመታው ከጀርባው ሲመታ ጀርባ መመታት ብቻ ሳይሆን staff የተበተነ ኃይል በርከት ያለ ቁጥር ያለው በጠላት ኃይል እንዲያዝ ሆኖ እግረኛው ደግሞ ወደ ኤርትራ ወጥቷል። ወደዛ ሸሽቶ ገብቷል። ተደራጅቶ ተጠናክሮ ተመልሶ እንዲመጣ የተደረገው። በዚህ ሂደት ውስጥ የኤርትራ መንግስት የኛ ወታደር የነሱን ድንበር አቋርጦ ሲገባ፣ አደጋ ደርሶበት ሲገባ የተቀበሉበት፣ ያበሉበት፣ መልሶም ደግሞ እንደ ምርኮኛ ሳይቆጥሩ እናውጣዋለን ስንል የፈቀዱበት መንገድ ከፍተኛ ምስጋና የሚገባው ነው። የትኛውም ጎረቤት ሀገር ቢሆን ይህም በቀላሉ አያደርገውም። የኤርትራ መንግስት ከኢትዮጵያ ሕዝብና መንግስት ጋር ቆሞ የኛ ወታደር ጥቃት ሲደርስበት አብሮ የቆመበትን ጊዜ በከፍተኛ አድናቆትና ክብር ነው የምናየው። ይሄ መቼም ታሪክ የሚሽረው ጉዳይ አይደለም። ነገር ግን ያን ውለታ ከዋሉ በኋላ ወደ ትግራይ ግዛት እንዴት ነው የገቡ የመጡት ለሚለው ጉዳይ ሁለት ነው ምክንያቱ። አንደኛው እነሱ አንዲት ሜትር ወደ ኢትዮጵያ ሳይገቡ TPLF ሮኬት እየተኮሰ ጋብዟቸዋል። በተደጋጋሚ ኤርትራ ውስጥ ሮኬት እየተኮሰ ጥቃት ለማድረስ ሞክሯል። ስለዚህ እነሱ ራሳችንን መከላከል አለብን የሚል አቋም እንዲወስዱ አድርጓቸዋል። ያም ሆኖ በመጀመሪያው የመልሶ ማጥቃት ሂደት ውስጥ የኤርትራ ጦር ወደ ኢትዮጵያ ድንበር አልገባም። የኤርትራ ጦር ወደ ኢትዮጵያ ድንበር የገባው የኛ ኃይል ወደፊት እየገፋ በሄደ ቁጥር አብዛኛው ድንበር ላይ የነበረው ቀጠና ክፍት ሲሆን በሄድንበት አውድ ውስጥ ጠላት የኢትዮጵያ መከላከያ መቋቋም እያቃተው እየተመታ እየሸሸ ስለሄደ ተሰብስቦ ወደ ኤርትራ ሊገለበጥ ሊመጣ ይችላል፣ ሊያጠቃን ይችላል የሚል ስጋት ስለነበራቸው ገባ ብለው በእነሱ የሚያዋስናቸው አካባቢዎች ላይ ድንበር ይዘዋል። ያ የሆነበት ምክንያት ድንበር አካባቢ ላይ ያስቀመጥነው ወታደር አንስተን በዚያ ወታደር ጥቃት እየፈጸምን ስለሆነ ቋሚ ኃይል ያስቀመጥነው የለም። ክፍት ሆኖ ጥቃት እንዳይደርስብኝ የሚል መከራከሪያ አቅርቦ ነው የኤርትራ ሰራዊት ወደዛ የገቡት። እኛም ተረከቡን የሚል ነገር ተደጋጋሚ ያነሱ ነበር። በማንኛውም ሰዓት ድንበራችሁ መልቀቅ ዝግጁ ነኝ የሚል ቃል ተሰጥቶን ነበር። በዛው አግባብ ነው እየተሰራ ያለው። ኤርትራ ወደ ትግራይ የመጣበት ምክንያት ግን አንድም የሚከላከለው የመከላከያ ኃይል ስፍራውን ለቋል። ሁለተኛም ሮኬት እየተኮሱ
ስለዚህ ራሱ ለመከላከል እንጂ የኢትዮጵያን ሰራዊት ለማገዝ አይደለም የገባው ነው።
የኤርትራ ወታደር ወደ ትግራይ የገባው የራሱን ደህንነት ለመከላከል ነው። የራሱን ደህንነት መከላከሉን እንደ ሀገር ይህንን ቦታ ሸፍናችሁ ያዙልኝ የሚለውን ነገር በወቅቱ እኛ አልመለስንም። አሁን እየመለስን እንገኛለን። በአጠረ ጊዜ ውስጥ ይህ ጉዳይ መስመር እየያዘ ይሄዳል የሚል እምነት አለ። ስምምነት ግን ተደርሷል። ተረክበን ቦታዎቹን እየለቀቁ ወደ ግዛታቸው መመለስ የሚል ስምምነት የተግባባንበት ጉዳይ ያ መፈጸም አለበት። ይህን ተያይዞ የሚመጣው ዋናው ችግር የሰብአዊ መብት ጥሰት ነው። ሰብአዊ መብት ጥሰትን በሚመለከት የኤርትራ ወታደርም ይሁን የኢትዮጵያ ወታደር ወይም የወያኔ ወታደር በትግራይ ሕዝብ ላይ የሚያደርሰው ማንኛውም አይነት የሰብአዊ መብት ጥሰት በኢትዮጵያ መንግስትም በኤርትራ መንግስትም ተቀባይነት የለውም።
የሰብአዊ መብት ጥሰቱ ተፈጽሟል የሚል እምነት አላችሁ እናንተ? ትቀበላላችሁ እንደዚህ አይነት ሪፖርቶች?
የሰብአዊ መብት ጥሰቱን በሚመለከት ውጊያ damaging ስለሆነ ብዙ consequence ና ጥፋቶች አሉት። ነገር ግን የሰብአዊ መብት በሚመለከት በሰብአዊ መብት ኮሚሽን ጥናት፣ በመከላከያ ጥናት፣ በሚኒስትሮች ኮሚቴ ጥናት ያገኘናቸው findings አሉ። እሱን ተንተርሰንም እርምጃ ወስደንባቸው አሉ። ይሄ ውጭ የሚደረገው አጠቃላይ ዘመቻው እና ግነቱ እሱ የራሱ የፖለቲካ ፕሮፓጋንዳ አካል ነው። እኛ ግን በነበረው ሂደት ውስጥ ተጓዳኝ የሆነ damage ጥፋት ያለባቸውን እየለየን ወታደርም ያጥፋ በህግ እየጠየቅን ነው። እዛ አካባቢ የሚፈጠር ማንኛውም ወንጀል ነክ ነገር በህግ አግባብ እያስተካከልን ነው። ይሄ የኢትዮጵያ መንግስት ኃላፊነት እንደሆነ እናምናለን። ማንም ሰው በህዝባችን ላይ ያልተገባ ጥፋት እንዲያጠፋ አንፈልግም።
እሱ ላይ የሚነሳው ጥያቄ የኢትዮጵያ መንግስት የሰብአዊ መብት ጥሰት መፈጸሙን ካረጋገጠ የሰብአዊ መብት ጥሰቱ በተፈጸመበት ልክና እውነታን መሰረት አድርጎ የህግ እርምጃ ለመውሰድና ለማስተካከል ምን ያህል ዝግጁና ቁርጠኛ ነው?
ወስዷል። ዝግጁነት ሳይሆን ወስዷል። ወታደሮች እኮ እስር ቤት አሉ።
የሰብአዊ መብት ጥሰት የፈጸሙ
የሰብአዊ መብት ጥሰት የፈጸሙ ብቻ ሳይሆን በ rule of engagement በዚህ ኦፕሬሽን ውስጥ እያንዳንዱ ወታደር በምን አይነት አግባብ mission መፈጸም እንዳለበት መከላከያ ህግ አለው። ያንን ህግ ተላልፈው የፈጸመ ማንኛውም ወታደር እስር ቤት ነው ያለው፣ በህግ እየተጠየቀ ነው ያለው። ይሄ ማንም ሰው የሚነግረን ጉዳይ ሳይሆን እንደ መንግስት ያለብን ኃላፊነት፣ የዜጎቻችንን መብት ማስከበር ግዴታችን እና የማንፈልገውም ጉዳይ ነው። እኛ እዛ አካባቢ በነበረው ግጭት አንኳር የግጭቱ ባለቤትና ቀስቃሽ የጁንታው ኃይል ነው። የጁንታው ኃይል ያኔ የፈጠረብን ነገር ሳያንስ አሁን እያደረገ ያለው ነገር ደግሞ ፕሮፓጋንዳው አጠቃላይ በጦርነቱ ያጣውን ድል በፕሮፓጋንዳ ለመመለስ የሚደረገው ጥረት ደግሞ ልክ አንድ እብሪተኛ ጎረምሳ አንድን የጎረቤት ልጅ በጥይት ገሎ ከገደለ በኋላ ለአካባቢ ሽማግሌዎች ይከሳል። የክሱ ጭብጥ የጥይቴን ዋጋ ቤተሰቦቹ ይክፈሉልኝ የሚል ነው። ልጃቸውን በጥይት ገሎ ሲያበቃ የጥይቴን ዋጋ ቤተሰቦች ካልከፈሉልኝ በስተቀር አልለቃቸውም የሚል ክስ አቅርቦ ሽማግሌዎችም የጥይት ዋጋ ያስከፈሉበትን ታሪክ ነው የሚያሳየው። የተወጋን፣ የተዘረፍን፣ የተደፈርን እኛ ነን። ከዚህ ቀደም አንስቼዋለሁ። የጁንታው ኃይል የኢትዮጵያ መከላከያ ሰራዊት ሴት ወታደሮችን በመኪና በታንክ ሄዶባቸዋል። ከፍተኛ የሆነ የሰብአዊ መብት ጥሰት ተካሂዷል። ወታደሮቹ ጠላት ናቸው ተብሏል ብለን እንውሰድ፣ ችግር የለውም። ትክክልም ባይሆን፣ በሞራልም በሕግም ትክክልም ባይሆን፣ ማይካድራ ላይ ምንም ነገር ከጉዳዩ ጋር ትስስር የሌላቸው ሀገሬ ነው ክልሌ ብሎ የሚኖሩ ህዝቦች በዘር ምክንያት ብቻ በጅምላ ተጨፍጭፈዋል። እሱ ትክክል አይደለም እንደምንለው ሁሉ በእኛም ወገን በተለይ ንጹሐን ዜጎች ላይ ምንም አይነት የሰብአዊ መብት ጥሰት እንዲፈጸም አንፈልግም። ለዚህ ማረጋገጫው ማይካድራ ላይ የጁንታው ኃይል የፈጸመውን አይነት የጅምላ ሰብአዊ መብት ጭፍጨፋ በአንድም ቦታ የኢትዮጵያ መከላከያ ሰራዊት አልፈጸመም። በጅምላ ሰብስቦ ሰው አልገደለም። እዛም እዛም የተጠቁ እዚህም እዚያም የተጎዱ ግለሰቦች አሉ። እነሱም በሚመለከት አጥርተን እርምጃ ወስደን እየጠየቅን እንገኛለን። ትክክል አይደለም። እሱም ቢሆን የሰብአዊ መብት ጥሰት እንዲፈጸም አንፈልግም። ህዝባችን እንዲቸገር አንፈልግም። ለዚያ እኮ ነው ችግር መጣ በተባለበት ጊዜ የኢትዮጵያ መንግስት የረዳውን እርዳታ ያክል የየትም አገር መንግስት አልረዳም። ኃላፊነታችን ስለሆነ አድርገን ወደፊትም እናደርጋለን፣ እናግዛለን። ያጠፉ በህግ እንጠይቃለን። ትግራይን መልሰን እንገነባለን። ይህ ስራችን ነው፣ ስራችን ነው። የትግራይን ህዝብ ከድህነትም ከጁንታው political ጫናና የውሸት ፕሮፓጋንዳ ነፃ አውጥቶ እንደ አንድ ኢትዮጵያዊ ኮርቶ እንዲኖር ማድረግ ግዴታችን ነው። ይሄን የምናደርገው ትግራይ ውስጥ ከጁንታው የተሻለ የተማሩ፣ ትግራይ መቀየር የሚፈልጉ፣ ኢትዮጵያ መቀየር የሚፈልጉ ወጣቶች እየተሰባሰቡ በአዲስ ሀሳብ በአዲስ እሳቤ ከወንድም ህዝቦች ጋር ተባብረው ትግራይንም ኢትዮጵያንም እንዲያለሙ መድረኩን በማመቻቸት ነው። በዚህ አግባብ እየተሰራ ይገኛል። አብዛኛውም ነገር መስመር እየያዘ ይሄዳል የሚል እምነት ነው ያለኝ።
ክቡር ጠቅላይ ሚኒስትር፣ ትግራይ ውስጥ ሰው ሰራሽ ረሃብ ሊከሰት ይችላል የሚሉ ሀሳቦችና ድምዳሜዎች በተለያዩ የዲፕሎማቲክ ማህበረሰብና በመገናኛ ብዙኃን እየገለጹ ነው። ምን ይላል መንግስቶት በዚህ ጉዳይ ላይ?
ትግራይ ውስጥ ባለፉት 2-3 አስርተ ዓመታት ከ1.9 ሚሊዮን ያላነሰ ህዝብ በየዓመቱ ይታገዛል። በምግብ ራስ መቻል የሚባለው አንኳር ችግር ያለው ትግራይ አካባቢ ነው። አምናም አቻምናም የዛሬ 5 ዓመትም 10 ዓመትም በሚሊዮን የሚቆጠር ሰው በሴፍቲኔት እህል ይሰጠዋል። አሁን ይሄ ውጊያ ከመጣ በኋላ ከዚህ ቀደም በሴፍቲኔት የሚታገዙ በሚሊዮን የሚቆጠሩ ህዝቦች ድጋፍ አያስፈልጋቸውም፣ ትግራይ ምግብ በሽበሽ ነው እያልን አይደለም ያለነው። ከዚህ ቀደም የሚቸገሩ ሰዎች አሉ፣ እሱ ይቀጥላል። በጦርነት ምክንያት ደግሞ የሚጨመሩ ሰዎች አሉ። ነገር ግን ትግራይ ውስጥ የሚያጋጥመውን የምግብ እጥረት ምግብ በማቅረብ መሸፈን የማንችልበት ደረጃ አይደለም ያለነው እኛ። የተሰደዱ ሰዎች አሉ፣ ለማስመለስ ሰፊ ስራ እየሰራን ያለነው። ከሁሉም ክልሎች ተነጋግረን ከአማራም፣ ከትግራይም፣ ከቤኒሻንጉልም፣ ከኦሮሚያም ከየትም የተሰደደ ሰው ማንኛውም ኢትዮጵያዊ ወደ ነበረበት ቦታ እንዲመለስና የክረምቱ የእርሻ ጊዜ ሳያልፈው እንዲሰራ ጥረት የተደረገ ነው። ትግራይ ክልል ውስጥ ከ70% በላይ አርሶ አደሮች ምርጥ ዘር ቀርቦላቸው እርሻ ውስጥ እንዲገቡ ሰፊ ስራ የተሰራ ነው። ታውቃላችሁ ብዬ አስባለሁ። ይሄም ሆኖ ትግራይ የሚመረተው ምርት ለትግራይ ህዝብ በቅቶ አያውቅም፣ አሁንም አይበቃም። እሱ እናግዛለን። ነገር ግን ረሃብ ሊገባ ይችላል፣ መንግስትም ረሃብን እንደ ፖለቲካ መሳሪያ ይጠቀምበታል የሚለው pure ፕሮፓጋንዳ ነው። በምንም መመዘኛ አልተረጋገጠም። የአደጋ መከላከል እና ዝግጁነት ኮሚሽን ባቀረባቸው መመዘኛዎች አንድ ከባቢ ላይ ከስንት ሰው ምን ያክል ሰው ሲሞት፣ ምን ያክል ህፃን ሲሞቱ ረሃብ famine የሚባለው ይገባል እንደሚባል criteria አለ። ያን የሚያሟላ አንድም የተጨበጠ data የለም። በብዙ ወረዳዎች ምግብ እያደረስን ነው። እሱ ይቀጥላል። ነገር ግን ከዚህ ጋር የሚያያዘው ሀሳብ መላው ኢትዮጵያ ህዝብ እንዲገነዘብ የሚያስፈልገው 1977 በሰሜኑ የሀገራችን ክፍል ድርቅ ሲያጋጥም ያንን ድርቅ ጁንታውም ሌላውም ኃይል መጠቀሚያ አድርጎታል። እስከ 1977 ድረስ TPLF አንዲት ከተማ፣ አንዲት ዞን የኔ የሚለው አልነበረውም። ጠንካራ የሚባል ውጊያም አድርጎ አያውቅም። የደርግ መንግስት ፈተና የነበረው እስከ 77 ድረስ የሻዕቢያ ወታደር የሚባለው እንጂ የወያኔ ወታደር headache አልነበረም። ነገር ግን 77 ረሃቡ መጣ ሲባል የምናምን ኮሪደር ይከፈተው ሱዳን በኩል ተብሎ የደርግ መንግስት እንዲወድቅ የሚፈልጉ ኃይሎች በአካል ጭምር በረሃ ገብተው በስትራቴጂውም፣ በስልጠናውም፣ በሀሳቡም፣ በገንዘቡም፣ በትጥቁም አብረው ሆነው ከ77 በኋላ ነው ወያኔ ተጠናክሮ በ81 ሽሬን እንኳን መቆጣጠር የተቻለው።
ድርቁን ተጠቅሞበታል እያሉ ስለዚህ አሁንም ረሃብና ድርቅን የመጠቀም ፕሮፓጋንዳ ላይ ነው የሚለው።
በደንብ። አሁን ጁንታው ብቻ ሳይሆን የዛን ጊዜ ይሄን ሀሳብ አምጥተው ጁንታን አስታጥቀው፣ ወያኔን አስታጥቀው የደርግ መንግስት እንዲወድቅ ያደረጉ ኃይሎች አዲስ ፈጠራ መፍጠር አልቻሉም። እዛው ነው የቆሙት። የዛሬ 30 40 ዓመት በሰሩት ታክቲክ አሁንም መልሶ መጠቀም ይፈልጋሉ። ይሄ መቼም አይሆንም፣ መቼም አይሆንም። ኢትዮጵያ ውስጥ access ተፈቅዷል። ማንኛውም NGO ዛሬ ከ200 በላይ NGO እና UN staff ኦች ትግራይ ይንቀሳቀሳሉ። የውጭ ሚዲያዎች ይንቀሳቀሳሉ። Access በብዙ ቦታ ክፍት ነው። ሁለት ቦታ ብቻ ነበር እንደ ፈተና ያየነው። እሱም ቦታ የሀገር መከላከያ ሰራዊት እያጀባችሁ አድርሱ ሲባሉ አይፈልጉም መታጀብ፣ ምክንያቱም የሚያስቡትን ዓላማ ስለማያሳካ።
መንግስት ይሄን ያክል ጥረት ካደረገና ድጋፍ ካደረገ ለምንድን ነው አሁንም ቢሆን የሰብአዊ ድጋፍና እርዳታዎችን ለማድረስ በሮች ሁሉ ይከፈቱ የሚል ውትወታ የሚሰማው?
በነገራችን ላይ 1 ኪሎ ስንዴ አምጥቶ ያቺን ኪሎ ስንዴ ለሕዝባችን እንዳያደርስ የተከለከለ አንድም ዓለም አቀፍ ተቋም ወይም NGO የለም። አንድም ኪሎ ብትሆን የመጡትን በሰጠናቸው ቀጠና አስፈላጊውን ድጋፍ አድርገን እየረዳናቸው ነው። ይሄ ጥያቄ ግን ምንድን ነው? መጀመሪያ communication gadget ያስፈልገናል አሉ። በቁጥር ያሉት 200 ምናምን ቢሆኑም 350 የቱሪያ ሳተላይት ተፈቀደላቸው። አልበቃቸውም። የተወሳሰበ የ communication እቃ ይጠይቃሉ። ለምን የሚለውን ቅድም መልሼ አንስቼልሃለሁ። Access በሚመለከት መጀመሪያ ይፈቀድልናሉ፣ ይፈቀድላችኋል። የፈለጋችሁበት በነፃ ሂዱ። ችግር ያጋጥማል የምትሉበት ቦታ ደግሞ መከላከያ ያጅባችኋል። Risk አለ። አይ መታጀብ አንፈልግም። ለምን? ብቻችንን ማድረስ ስለምንፈልግ። ብቻችሁ ማድረስ የምትፈልጉበት ቦታ ደግሞ ሂዱ፣ እኛ አንጠይቃችሁም ስንላቸው የተለየ ኮሪደር ካልተፈጠረ ይላሉ። ይሄ ቅድም ያልኩህ ዓላማ አካል ነው። ቪዛን issue አድርገው ነበር። 3 ወር ካልተደረገልን 3 ወር ቪዛ ሰጠናቸው። ቪዛ ጠየቅን፣ ጠየቁ፣ መለስን። Communication ጠየቁ፣ መለስን። Access ጠየቁ፣ መለስን። የሚቆም አይደለም። ለምን የሚለውን እነሱ መጠየቅ ነው የሚሻለው። እኔ መጠየቅ ዋጋ የለውም። ለማንኛውም ኢትዮጵያ ውስጥ የኢትዮጵያዊ ዜጎች እንዳይራቡ የኢትዮጵያ መንግስት በሚችለው ሁሉ ኢትዮጵያውያን ካላቸው የዕለት ጉርስ ቀንሰውም ቢሆን ህዝባችን በረሃብ ምክንያት እንዳይጠቃ እያደረጉ ነው፣ እናደርጋለን። በዚህ ስጋት የለንም። የውጭ መንግስታት የሚደግፉን የሚተባበሩን ጋር በትብብር ለመስራት ከምንጊዜውም በላይ ዝግጁዎች ነን። የኢትዮጵያን ሉዓላዊነት፣ የኢትዮጵያን ብሔራዊ ጥቅም፣ የኢትዮጵያን ዘላቂ ጥቅም በሚቃረን መልኩ የሚደረግ ድራማ ግን አናስተናግድም፣ አላስተናግድም፣ ወደፊትም አናስተናግድም። ይሄ ትክክል አይደለም። ከዚህ ውጭ ያለውን ደግሞ በሂደት እያየን እያረቅን እያረምን የምንሄደው ይሆናል።
የምርጫ ወቅት ላይ ከአሁን በፊት አንድ ነገር ሲናገሩ ሰምቼ ነበረ። ብልጽግና ፓርቲ የማይሰራውን ነገር የማይጀምር፣ የመሰረት ድንጋይ የማያስቀምጥ እንደሆነ በተደጋጋሚ ሲናገሩ ነበር። አሁን በዚህ የምርጫ ወቅት ብዙ ፕሮጀክቶች ሲመረቁ አያለሁ፣ ብዙ የመሰረት ድንጋዮች ሲቀመጡ አያለሁኝ። ከአሁን በፊት ከተናገሩት ቃል አንጻር ምንድን ነው አሁን እየሆነ ያለው? የሁሉ ፕሮጀክት እየተጠናቀቀ ነው የሚመረቀው፣ የሚቀመጠው የመሰረት ድንጋይ የሚሰራ ነው።
እኛን ፕሮጀክት ጀምሮ በመጨረስ ለማማት ትንሽ የሚከብድ ይመስለኛል። ያልነውን ለመፈጸም የማንተኛ፣ ያልነውን ለመፈጸም በእጅጉ የምንተጋ መሆናችንን በተደጋጋሚ አሳይተናል። ሁለት ጥያቄ ነው ያነሳው። አሁን መሰረተ ድንጋይ የሚቀመጥባቸው ፕሮጀክቶች ይጠናቀቃሉ። ለምሳሌ ጎርጎራ ይጠናቀቃል፣ ኮይሻ ይጠናቀቃል፣ ወንጪ ይጠናቀቃል። ምንም ጥርጥር የለውም። አቅደን፣ ቦታ አዘጋጅተን፣ ገንዘብ አዘጋጅተን፣ ሰው አዘጋጅተን የጀመርናቸው እንጨርሳቸዋለን። ሪባኑን እንቆርጣለን፣ ምንም ጥያቄ የለውም። እሱ የማንጨርሰውን አንድም የጀመርነው ስራ የለም። በእርግጥ አሁን የበዛው መጀመር ሳይሆን ማስመረቅ ነው። ማስመረቅ ነው እዚህም እዚያም የሚታየውና ምናልባት እሱ ለምርጫ ነው ወይ ምርቃት የበዛው የሚል ከሆነ ጥያቄ ከምርጫ በኋላም ይቀጥላል። ምርጫው ሰኞ ነው። ከሰኞ በኋላ ያሸነፈው ፓርቲ መንግስት የሚመሰርተው መስከረም መጨረሻ ነው። እስከ መስከረም መጨረሻ እንዲሁ እያስመረቅን እንቀጥላለን። እስካሁንም መጥተናል፣ አሁንም ይቀጥላል። በጣም ብዙ ያልበሰሉ ተጥለው የተረሱ ድስቶች ስለነበሩ እነሱን ሽንኩርት ቀይረን እያበሰልን ስለነበረ ብዙ ፕሮጀክቶች ናቸው ያሉት በአዲስ አበባም ከአዲስ አበባ ውጭም። ከምርጫው ማግስት ጀምሮ እየተመረቀ ይቀጥላል። ስራችንም ይቀጥላል፣ እየተመረቀ ይቀጥላል። በነገራችን ላይ ብልጽግና በዚህ ምርጫ ባያሸንፍ ከሰኞ ምርጫ ጀምሮ እስከ መስከረም የመጨረሻው ሰኞ ድረስ እንዳስመረቅን፣ እንደሰራን፣ እንደጨረስን ለሚመጣው መንግስት አመቻችተንና ጠርገን እናስረክባለን እንጂ እዳ አናስረክብም። እስከ መጨረሻው ደቂቃ ድረስ ፕሮጀክቶች ይጠናቀቃሉ። እሱም በጋራ የምናየው ይሆናል።
የምርጫ ቅስቀሳ በጣም ብዙ ስለምከታተል ብዙ የምርጫ ክርክሮች ላይ ሳተፍ ስለነበር አንድ ነገር የዘነጋን ይመስለኛል። የዚህ ሀገር ባለቤት የሚሆኑ ልጆችና ህጻናት በአንድ በኩል እነዚህን ህጻናት ሳይ ደግሞ ስለ ኢትዮጵያና ስለ ነገራ የሚነገራቸው ተስፋ ምንድን ነው ብዬ ጠይቃለሁ። እና ለእርሱም የሚያቀርበው ሌሎችንም ፓርቲዎችም የምጠይቀው ነው። ለእነዚህ ህጻናት እንዴት ያለች ኢትዮጵያ ነች ያለቻቸው? የነገ ተስፋቸው ምንድን ነው?
አሁን እየመጣ ያለው generation እድለኛ generation ነው። ያንተ generation አደገኛ ጊዜ ውስጥ የተፈጠረ ነው። ኢትዮጵያ ብሎ መጥራት በሚታፈርበት፣ ታሪኳን ማንሳት በሚያሸማቀቅበት፣ የአባቶቻችንን ገድል ማንሳት ነውር በነበረበት ጊዜ የተፈጠርክ ስለነበርክ፣ እነሱ ግን ታሪካቸውን ትናንትናቸውን እንዲያውቁ እየተደረገ ነው። ትናንትናቸውን እንዲያውቁ ብቻ ሳይሆን መሰረት እንዲኖረው፣ ለምሳሌ library እየገነባን ነው። ሳይንስ ሙዚየም እየገነባን ነው። ትምህርት ቤት በጣም እያስፋፋን ነው። ትምህርት ቤት ማስፋት ብቻ ሳይሆን ዘመናዊ እንዲሆን እያደረግን ነው። እነዚህ ሁሉ የተሻለች ኢትዮጵያን ተቀብለው ለማሻገር የሚያስችል መሰረት ለመጣል ነው። እንግዲህ ለልጆች ያለኝ መልእክት እኔ ተዘጋጁ ነው።
ለምን ይዘጋጁ?
ልጆች መዘጋጀት ያለባቸው በትምህርት ቤት ሰው ከአንደኛ ክፍል ወደ ሁለተኛ ክፍል የሚተላለፈው test፣ የ mid term ፈተናዎች እና final ፈተና ወስዶ እነዛ ይሰበሰቡና ከ50 በላይ ካለው ወደሚቀጥለው ክፍል ይሸጋገራል። ኮሌጅም ሲገባ የተለያዩ ኮርሶች ይወስድና የኮርሶቹ ውጤት ድምር ከ2 በላይ GPA ያለው ከሆነ ጨርሰሃል ተብሎ ጋውን ይለብሳል። ጨርሰሃል ተብሎ ሰርቲፊኬት ይሰጠዋል። ዲግሪ ያለህ፣ ማስተርስ አለህ ይባላል። ተምሮ አጥንቶ ተፈትኖ በፈተናው ባመጣው ውጤት ነው ሰው ዲግሪ ያለህ ወይም አስረኛ ነህ ወይም ማስተርስ አለህ የሚባለው። ነገር ግን ሌላ ዝግጅት የሚፈልግ ነገር አለ። ለምሳሌ አገር መሪ በምትሆንበት ሰዓት እኔ ጠቅላይ ሚኒስትር ሆኜ ይህን ሀገር እንዳገለግል ስመረጥ ሲሾም የዛን ቀን ነው ዲግሪዬን የወሰድኩት፣ የጠቅላይ ሚኒስትርነት ሰርተፊኬት የወሰድኩት። ነገር ግን ፈተናውና ትምህርቱን የጀመርኩት አፕሪል 3 ነው። በማግስቱ ቀድሜ ተመርቄ ከማግስቱ ጀምሮ ግን እየተፈተንኩ፣ እየወደቅኩ፣ እየተነሳው፣ እየተማርኩ፣ እየወደቅኩ፣ እየተነሳው ያ የተመረቅኩበትን ማዕረግ የተመረቅኩበትን ሰርተፊኬት ለማሟላት ነው የምተጋው ወደፊት። በትምህርት ግን የተገላበጠ ነው። ተምረህ ተመርቀህ ነው certify የምትሆነው። ጠቅላይ ሚኒስትር ስትሆን ግን መጀመሪያ ሰርተፊኬት ወስደህ፣ መጀመሪያ ጋውን ለብሰህ፣ መጀመሪያ ማዕረጉን ለብሰህ ስታበቃ ከዛ ነው ፈተናው ትምህርቱ የሚመጣው። ቀድመህ ተምረህ ጠቅላይ ሚኒስትሩን ተለማምደህ መመረቅ የሚባል ስለሌለ ማለት ነው። ልጆች ኢኮኖሚያችን እያደገ ነው።
በዓለም ያለን ተጽዕኖ እያደገ ይመጣል። በምድራችን ያሉ እድሎች እየሰፉ ይሄዳሉ። ምድራችን የምትፈለግበትም የምትፈተንበትም ዘርፍ እየበዛ ይሄዳል። ይሄንን ዛሬ አስበው እየተዘጋጁ ካልሄዱ ነገ ዱብዳ ከወደቀባቸው እነሱም ሀገርን ፈተና ውስጥ ይወድቃሉ። ምን ማለት ነው ይሄ? ታሪካቸውን በደንብ ያጥኑ፣ ቋንቋቸውን፣ እምነታቸውን፣ የእያንዳንዱን ብሔር አኗኗር ዘዬ፣ ባህል ለማወቅ ይሞክሩ። ብዙዎቻችን ሀገራችንን አናቅም፣ ሰፈራችን ነው የምናውቀው። ኢትዮጵያን እየዞርኩ ባየሁበት ቁጥር የገባኝ ነገር ብዙዎቻችን ፖለቲከኛ የምንሆን፣ መምህር የምንሆን፣ ነጋዴ የምንሆን ከወጣንበት ሰፈርና ከውስን ቦታዎች ውጪ ሀገራችንን አናቅም። ሀገራችንን በደንብ እያወቅን ብንሄድ ለሀገራችን ያለን ፍቅር እያደገ ይሄዳል። ሀገራችን የመለወጥ አቅማችን እያደገ ይሄዳል። ያልታዩ እድሎች ለማየት አጋጣሚ ይፈጠርልናል እና ልጆች መዘጋጀት አለባቸው። የበለጠ ኢኮኖሚ፣ የበለጠ ጠንካራ ሀገር በሚፈጠርበት ሰዓት ኃላፊነቱን በዛው ልክ እየሰፋ ስለሚሄድ ራሳቸውን ማዘጋጀት አለባቸው። ለምሳሌ የመከላከያ ሰራዊት ቅድም እንዳነሳሁት መከላከያ የሚባለው ተቋም በከፍተኛ ደረጃ እየዘመነ እየተቀየረ ነው ያለው። የሚያጓጓ ተቋም ነው። አንተ እንኳን አለፈብህ እንጂ ብትገባ የሚያጓጓ ተቋም ነው። ይሄን ልጆች ከወዲሁ አይተው አመትም 2 አመትም 5 አመትም መከላከያን ለማገልገል ከወዲሁ መዘጋጀት ያስፈልጋል። ለምን? አገርን የምትወድ ከሆነ በዚያም መከራ ውስጥ በዚያም ችግር ውስጥ ማለፍ አንዱ ወሳኝ ምሰሶ ስለሆነ እና ልጆች መዘጋጀት አለባቸው። መማር አለባቸው፣ ማንበብ አለባቸው፣ ታሪክ ማወቅ አለባቸው፣ እምነቶቻቸውን ማወቅ አለባቸው፣ አብሯቸው የሚኖረውን ጎረቤት ማወቅ አለባቸው። በዚህ ውስጥ እውቀታቸው እያደገ ፈተና የሚባሉ ጉዳዮችን ቀድሞ ለመተንበይ የሚያስችል ብቃት እየፈጠሩ ከሄዱ የተሻለች ሀገር ከኔ የተሻለ ሀገር እንደሚረከቡ ምንም ጥርጣሬ የለውም።
አሁን ገበያ ላይ ያለ ነገር ነው ማነሳለሁት። አንድ 3000 ብር ደሞዝ ያለው ሰው 5 ሊትር ዘይት ለመግዛት 600 ብር ያወጣል። የደሞዙ 20% ነው። ክቡር ጠቅላይ ሚኒስትር፣ የዋጋ ንረቱና ግሽበቱ እዚህ ደርሷል። ህዝቡ ስለ ዋጋ ንረትና ስለ ዋጋ ግሽበት መንግስት ምን መፍትሄ እንዳለው ጥያቄ አለው። ምንድነው ምላሾት?
የዋጋ ንረትን በሚመለከት በአጭር ጊዜና በረዥም ጊዜ ያስቀመጥናቸው ስልቶች አሉ። ከአጭር ጊዜ አንጻር በገበያ ውስጥ አነስተኛ ሸቀጦች ማስገባት፣ እነዚያ ሸቀጦች እንዳይገቡ የሚያስተጓጉሉ ኃይሎችንና artificial የዋጋ እጥረት የሚፈጥሩትን ኃይሎች ደግሞ መቆጣጠር ነው። ከአጭር ጊዜ አንጻር በእርግጥ ችግሩ አለ። ብዙም የለፋንበት የሰራንበት ጉዳይ ቢሆንም የተሻለ ውጤት ካላመጣንባቸው ጉዳዮች አንዱ የዋጋ ንረት ነው። በተለይ ዝቅተኛ ገቢ ያላቸው ሰዎች በብዙ የተፈተኑ የተቸገሩ ይገኛሉ።
መንግስት ይሄ ስሜታቸው ይገባዋል፣ ይጋራል።
እንግዲህ ባይገባው አይናገረውም ብዬ ነው። በደንብ ይገባዋል፣ ያውቃል ችግሩን። በስግብግብ ነጋዴዎች የሚደረገውን እነሱን በማድረቅ በማረም የሚጎሉ ሸቀጦች በማስገባት ለመፍታት ይሞክራል። ለምሳሌ ነዳጅና ማዳበሪያን ብቻ እንደ example ብወስድልህ ማዳበሪያ በዚህ ዓመት አምና ከነበረው 30% ነው የጨመረው። የዓለም የገበያ ዋጋ በከፍተኛ ደረጃ አሻቅቧል። ያ እንዳለ import እናደርገዋለን። ማዳበሪያ 30% ሲጨምር ያን እንዳለ ወደ ገበሬው ማሻገር ስላልተፈለገ መንግስት ያንን burden ለመሸከም ሙከራ አድርጓል። ነዳጅ በሚመለከት ባለፉት ወራት በሙሉ በወር ቢያንስ እስከ 3 ቢሊዮን ብር መንግስት እየደጎመ ነው የመጣው። ያ ዝቅተኛ ገቢ ያላቸውን ሰዎች ጉዳት እንዳያስከትል በነዳጅና በማዳበሪያ በብዙ ቢሊዮን ብር የሚገመት ሀብት መንግስት መድቦ ነው ለመሸፈን እየሞከረ ያለው። ውጭ ያለው የገበያ ዋጋ ማሻቀብም እኛ ጫና ስላለው ለዚህ ከአጭር ጊዜ አንጻር ማዳበሪያም ይሁን ዘይትም ይሁን ስኳር የሚጎደን እናስመጣለን፣ እናመጣለን፣ እያመጣን ያለ ነው። በዛ ለማረጋጋት ይሞከራል። ከረዥም ጊዜ አንጻር ነው ዋናው መፍትሄ። የዋጋ ግሽበትን የምንፈታበት አንዱ መንገድ ምርትና ምርታማነትን ማሳደግ ነው። በተለይ ከምግብ ጋር ተያይዞ ያሉ የምግብ ሸቀጦች ማምረት የምንችልበትን ground ብንፈጥር አብዛኛው ችግር ይፈታል። ስንዴ በበቂ ደረጃ ማምረት ብንችል፣ ሰሊጥና ኑግ አምርተን አሁን ፋብሪካዎች ተከፍተዋል። ዘይት በሀገር ውስጥ ማምረት ብንችል፣ መስኖ አስፋፍተን ሌሎች ነገሮች ማምረት ብንችል፣ በ fruit ላይ ጀመርነው ማንጎ፣ አቮካዶ፣ ፓፓያ በስፋት እየተከልን ያለው እነሱ ወደ ምርት የሚሸጋገሩበትን መንገድ ብንፈጥር፣ እነዚህ በምግብ አንገብጋቢና አስፈላጊ ጉዳዮችን በሀገር ውስጥ ብናመርት የውጭ ገበያ የሚያመጣብንን ጫና ለመከላከል እድል ይሰጣልና እነሱን ከረጅም ጊዜ አንጻር የምንሰራው ስራ አብዛኛው እዚህ ላይ የሚያተኩር ነው። የአረንጓዴ አሻራም በቀጥታ ከዚህ ጋር ይያያዛል። የአረንጓዴ አሻራ ዝም ብለን ባህር ዛፍና ጥድ ብቻ አይደለም የምንተክለው። በጣም ብዙ የ fruit ተክሎች እንተክላለን። በምግብ ራስ ለመቻል ስለሚያግዘን፣ ዝናብ በበቂ ማግኘት እንድንችል ስለሚያግዘን፣ ዝናብ በበቂ ካገኘን ደግሞ አርሰን ምርታችን ለማሳደግ እድል ስለሚሰጠን፣ የ water banking ኣችን ላይም ተጨማሪ ጠቀሜታ ስላለውና በጥቅሉ በዚህ 3 ዓመት ውስጥ በብዙ የ macro economic ስብራቶች ያመጣናቸውን ጥገናና ማሻሻያዎች በዋጋ ግሽበት ላይ አላመጣንም። የያዝነው የሞከርነው ሰፋፊ እርምጃዎች አሉ። ነገር ግን የሚቀሩ ነገሮች አሉ። እየሰራንበት እንገኛለን። አብዛኛው ምርት እያደገ ሲሄድ ለውጥ ይመጣ የሚል ተስፋ አለ። ግን አንድ መታወቅ ያለበት ነገር ለምሳሌ ሱዳንን ብንወስድ የዛሬ 5-6 ወር 1 ዶላር 60 ፓውንድ በእነሱ ይቀየር ነበር። ዛሬ 1 ዶላር 360 አካባቢ ፓውንድ ይቀየራል። 5-6 እጥፍ በልጧል። እያንዳንዱ ጎረቤት ሀገር ቢኬድ እንደዚህ አይነት ችግር አለ። አጠቃላይ ዓለም ላይ የተፈጠረው የኢኮኖሚ ሁኔታ ባላደጉ ሀገራት ላይ የሚያስከትለው ጫና አለ። በእኛም ላይ ያ ጫና አለ። ያንን ጫና ለመከላከል የምናደርጋቸው ጥረቶች እንዳሉ ሆኖ አሁንም ቢሆን የድሃውን ህብረተሰብ ክፍል ችግር ለመፍታት ሰፋፊ ስራ መስራት ይጠበቅብናል። እየሰራ እንገኛለን። ለምሳሌ የሸገር ዳቦን ስንጀምር አንዱ በረከሰ መንገድ ዳቦ ከተማ ውስጥ እንዲዳረስ ለማድረግ ነበር። ሸገር ዳቦን ሰርተንም የዳቦ ፍላጎት ሊሟላ ስላልቻለ አሁን ከምርጫው በኋላ ለምርጫ ብሎ እንዳይመረቅ ስላልከኝ ከምርጫው በኋላ ተጨማሪ ፋብሪካ እናስመርቃለን። በቀን በሚሊዮን የሚቆጠር ዳቦ የሚጋግር ፋብሪካ በ First Lady Office በውጭ ድጋፍ ደጋፊ ሀገራት የተገነባ ነው። ይሄም አዲስ አበባ ውስጥ ያለውን የዳቦ አቅርቦት ከፍተኛ ያሳድጋል ተብሎ ይታሰባል። ዘይት ፋብሪካዎች ሰሞኑን እየሰማችሁ ስናስመርቅ እነሱ ምርታማነት ግብአት ኖሮ ዘይት አገር ውስጥ ብናመርት፣ ስንዴ አምርተን ዳቦ አገር ውስጥ ብናመርት እነዚህ ጉዳዮች በዋጋ ላይ ያለውን ጫና እየቀነሱ ይሄዳሉ። ግን ስራዎቹ overnight የሚሰበሩ አይደሉም እና መሰረታዊ ስራ ስለሚፈልጉ በእነዚያ ምክንያት ጊዜ ወስዷል። መፍትሄ እንዲያገኝ ጥረት እያደረግን ውጤት እንደምናመጣም ተስፋ አደርጋለሁ።
ክቡር ጠቅላይ ሚኒስትር፣ ለቃለ መጠይቅ ፈቃደኛ ሆነው በጣም ከጣበበ ጊዜዎት ላይ እንደዚህ ያለ ቆይታ ስላደረግን በአድማጭና በተመልካች ስም አመሰግናለሁ።
እኔም አመሰግናለሁ እድል ስለሰጣችሁኝ፣ እግዚአብሔር ያክብርልኝ። እንግዲህ ሀገራችን ኢትዮጵያ ከኛ ጥረት፣ ከኛ ልፋት፣ ከኛ ሙከራ በተጨማሪ ፈጣሪም በልፋቶቻችን ሁሉ እንዲያግዘን፣ ሀገራችን ይጠብቅ፣ ሀገራችን እንዲባርክ፣ ሰላማችን እንዲያረጋግጥ፣ ህብረታችን አንድነታችን ይጠብቅ። ጸሎታችን ሁልጊዜ መኖር ይኖርበታል። ኢትዮጵያ ፈጣሪ አላት። ኢትዮጵያ ሕዝብ አላት። ኢትዮጵያ መንግስት አላት። በዚህ ምክንያት ተቀናጅተን እየጸለይንም እየሰራንም እንሻገራለን የሚል ሙሉ እምነት ነው ያለን። ኢትዮጵያን የሚያሰጉ ጊዜዎች አልፈዋል። ኢትዮጵያን የሚያሰጉ ጊዜዎች አልፈዋል። ካሁን በኋላ ኢትዮጵያን ለማፍረስ የሚችል ኃይል የለም። ኢትዮጵያን ለማፍረስ የሚፈልገው ኃይል ሁሉ ፈርሷል። አሁን ኢትዮጵያውያን ተደምረን ማፍረስ ያለብን ጉዳይ ድህነትን ነው። ለዚህ ደግሞ ተባብረን ከሰራን ውጤታማ ጊዜ ከፊታችን አለ ብዬ ተስፋ አደርጋለሁ። እጅግ አድርጌ አመሰግናለሁ።
ክቡራን ተመልካቾቻችን፣ ከኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ጋር የነበረን ቆይታ ይሄንን ይመስላል። ስለተከታተላችሁንና አብራችሁን ስለቆያችሁ እናመሰግናለን። ጤና ይስጥልን።
አባዬ እኔ።